አሜሪካን ሀገር ስመጣ ምንም ነገር አላውቅም። የገባው ቀን አርግዣለሁ። ልጁ መወለድ የነበረበት የ year 2000 ቀን ነበር። ለካ እነሱ የዛን ቀን New Year Eve ለመውጣት ስለተቻኮሉ ሆዴ ውስጥ ፋሻ ተረስቶ እና ሆዴ በሙሉ ተቦጭቆ መዳን አለበት ተባለ። ከዛ ልጁን take care የሚያደርገው ሰው ጠፋ። መጨረሻ ላይ እህቱ መጣች ማለት ነው። ነገር የተጀመረው ያን ጊዜ ነው። አንድ ቀን ተጋጨን በጽዳት ነገር እና some reason ፖሊስ መጣ። እንግዲህ እኔ ቤቱም ላይ ስሜ የለም፣ አንተ ነህ የቤቱ ባለቤት እና ምረጥ ተባለ። እኔን ይመርጣል ብዬ ስል እሷን መረጠና እኔን ከነ ልጄ እንደወጣ ተደረገ።
ትጨቃጨቁ ነበረ።
ይደበድበኛል። ደም በደም እየሆንኩ ነው የማጣ። አንድ ቀን በሆነ ነገር ስንጋጭ ራሱ ያደረገው እኔ ላይ አድርጎ እኔን እስር ቤት እንድገባ አደረገ። እጄ ታስሮ ልጆቼ ፊት እስር ቤት ገባ።
ምን አደረገች ብሎ?
መታችኝ አለ። በቃ።
ለምንድን ነው ታዲያ ያላሳሰርሽ?
እንዴት ብዬ ፖሊስ ከጠራሽ ጥዬሽ እሄዳለሁ ነው የሚለኝ።
ጥዬሽ እሄዳለሁ ሲል አንቺ ምንድን ነበረ ፍራቻ?
Psychologically ከልጅነቴ ተጎድቻለሁ። አባቴ በልጅነቴ በጣም በጣም በቃ connected ነበርን። አባቴ ጥሎኝ ሞተ እና እሱ ከሞተ በኋላ ይሄንን ሰው ሳገኝ ምንድን ነው ያሰብኩት? አባቴን አገኘሁ የሚል ስነ ልቦና እና ይህ ሰውዬ ከሄደ እኔ የምሞት ነው የሚመስለኝ። ብቻ በዚህ መሀል እያለ ወደ South ነበር ሀገሩ። መኪናዬን ሰርቆ ሄደ። ከዛ መኪናዋን ላመጣ በሄድኩበት ሰዓት አንቺ እኔ ምንም ባላደረግኩት ነገር ከልጅሽ ጋር ከእናትሽ ጋር ሆነሽ ልታሳስሪ ነበር ብሎ highway ላይ ወስዶ ፀጉሬን እንዲህ ላጭቶ ራቁቴን በቃ almost ሁሉ ነገሬን ቦርሳዬን ሁሉ ወስዶ highway ላይ ወረወረ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ እንግዳ ተመልሰናል። ይህንን ቪዲዮ ሰው ጋር እንዲደርስልን like እንድታደርጉን ስንል በትህትና እንጠይቃለን። እንዲሁም ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ። እስከ መጨረሻ አብራችሁን እንድትቆዩ ጋበዝኩኝ። እንኳን ደህና መጣሽ። ስላገኘሁሽ ወደዚህ ስለመጣሽ እጅግ በጣም ደስ ብሎኛል። እንኳን ደህና መጣሽ።
Thank you። እኔም ይሄን እድል ስላገኘሁኝ በጣም ነው የማመሰግነው። ስሜ ማኪ ይባላለሁኝ። ኮሎራዶ የሚባል ሀገር ውስጥ ነው የምኖረው። ሁለት ልጆች አሉኝ። የ25 እና እንደገና ሴቷ ደግሞ 21 ሆናለች።
መልካም ማኪ፣ ስትነግሪኝ በውስጥ እጅግ በጣም የሚያሳዝንም ፈተናም የበዛበትም ህይወት አጫውተሽኛል። ለሌሎችም ምሳሌ ይሆናል ብለሽ። እስቲ ወደ አሜሪካ አመጣጥሽን ብንመለከት።
ወደ አሜሪካ የመጣሁት በጣም በልጅነት እድሜ ነበረ። መጀመሪያ ከኢትዮጵያ የወጣሁት በ13 ዓመቴ ነው። የ13 ዓመት ልጅ ሆኜ ሰርግ ቤት እንሂድ ተባለና ወደ ሰርግ ቤት እንሄዳለን። እኔና ሁለት እህቶቼ ሆነን ማለት ነው። እኛ ከምንኖርበት ከተማ ወደ ሌላ ከተማ። እዛ ሰርግ ላይ ስንሄድ እህቶቼ በጊዜ ተመልሰው ይመጣሉ። እኔ ደግሞ እዚህ አመሻለሁ ብዬ እዛው እቀራለሁ ማለት ነው። ያኔ አንድ እኔን ለማግባት የሚጠብቅ ሰው ነበረ እና እናቴ እምቢ ብለዋለች። እናቴ እምቢ ያለችው ምክንያት ትንሽ ልጅ ነች በሚል ነው። እሱ ግን የወሰደው በዘር ምክንያት ነው በሚል ነው እና ይከታተለኝ ነገር ነበረ። ብቻ በዚህ መሀል ምን እንደሆነ አላውቅም፣ እህቶቼ ጥለውኝ እንደሄዱ እኔ እዛ ሰርግ ቤት ውስጥ ተደፈርኩኝ በ13 ዓመቴ እና
አይዞሽ፣ በጣም አዝናለሁ።
ከዛ እዛ እህቶቼ ታበላሽብኛለች የሚል ነገር አደረባት። እናቴ በጣም ትወደኝ ነበር፣ ተቀየረችብኝ። ከዛ ያን ሰውዬ እምቢ ስትለው የነበረው ሰውዬ እሱ ሂጂ ብላ አባረረችኝ እሱ ቤት። እና ሰውየው እንዴ እናትሽ እምቢ ሲሉኝ ከርመው አሁን ለምንድን ነው የላኩሽ? ግራ ተጋባ። እና ወሬውን ሰምቷል እሱም ተጫፍ ጫፍ እና ምንድን ነው ነገሩ? በፊት ሳናግርሽ ነው እኔ ትምህርቴን ሳልጨርስ በፊት ምንም ነገር ማድረግ አልፈልግም ልጃገረድ ነኝ ሁሉ ትይኝ ነበረ እና ካልሞከርኩሽ አላምንም ይለኛል። በቃ እኔ confused እየሆንኩ መጣሁኝ። ከቤት ተባርሬያለሁ፣ እሱ ጋር ነኝ ያለሁት እና ምንም አማራጭ የለኝም። እሺ አልኩኝ እና በቃ አንቺማ ልጃገረድ አይደለሽም አታለልሽም ብሎ ደበደበኝ። እንደገና እዛው ባለሁበት ነገር ላይ እናቴ
አመትሽ እንደገና እሱ ተኛ
በቃ ልሞክር ሲል እኔ ምን እንደሆነ መሞከር ምን አውቃለሁ። ተኛ እንደገና ከሱ ሽማግሌ ሰውዬ ነው። በቃ እናቴ ደግሞ ማባረሯ ልክ እህቶቼ ሄደው ሲዋሹላት እህቶችሽን ታበላሽብኛለሽ ውጭ ነው ያለችኝ እና ከእሱ ጋር ነው የላከችኝ። ከዛ በጣም አዘንኩባትና በቃ አያቴ ጋር ሄዳለሁ ብዬ አስመራ ሄድኩኝ። አስመራም ሲሄድ የገጠመኝ ነገር ጥሩ አልነበረም። ይሄ ወሬ በቃ already ተዛንፏል እና እዛም treat የሚያደርጉኝ ጥሩ ነገር አልነበረም። እና በዛ መሀል ነው ከአስመራ ጥዬ ስመጣ አዲስ አበባ ከባለቤቴ ጋር ተገናኘን ማለት ነው። 95 አካባቢ ተዋወቅን። አሜሪካ ሄዶ ጨርሶ እንደሚወስደኝ ነገረኝ። እኔም ተመልሼ ወደ ክፍለ ሀገር ሄጄ እንደምጠብቀው ከዛ እንደዋወል ነበር። መጣ እና ሰርግ አድርጌ አገባሻለሁ አለኝ። በጣም ደስ አለኝ። ያው እየጠበቅኩት ስለነበር ሰርግ ተደረገ። ግን አሳዛኝ ነገር ተፈጠረ። የኔ ሰርግ ጊዜ የኤርትራና የኢትዮጵያ ጦርነት ተፈጠረ ማለት ነው።
እና ሰርጋችን ላይ ቀጥታ ወደ እስር ቤት ገባን። የኔ ሰርግ እየተደገሰ እያለ ማለት ነው። እና እስር ቤት ገብተን ምንድን ነው ኤርትራውያኖች ናችሁ እና እያሸበራችሁ ነው የሚል ነበር። እሱ ደግሞ የአዲስ አበባ ልጅ ነው። እኔ ደግሞ ያው በቃ ልጅ ነኝ፣ ምንም የማውቀው ነገር የለም። ቤተሰቦች የተባረሩ። ከዛ ያለኝ አማራጭ እነሱ ቤት ገብቶ መኖር ነበረ። እነሱ ቤት ገብቼ ኖር ነበር። ያው ጉዳይ እስከሚያልቅ፣ process ኤ እስከሚያልቅ ማለት ነው። ከዛ process ኤ ሲያልቅ ቀጥታ ወደ አሜሪካን ሀገር መጣሁኝ እና በጣም ብዙ ውጣ ውረድ ነበረው። በጣም ብዙ ፈተና ነበረብኝ። አዲስ አበባ እንግዲህ ቤተሰቦቼ ሄደው ተደብቄ ነበር የምኖረው። እና ከዛ ያው አሜሪካን ሀገር ስመጣ በጣም ምንም ነገር አላውቅም። የገባው ቀን አርግዣለሁኝ እና በጣም ነው የደነገጥኩት። እርጉዝ ነሽ ስባል ተደሰትኩም፣ በጣም ከፋኝም። እና በቃ እሱን ነው የማውቀው፣ ሌላ የማውቀው ነገር የለኝም። አብሬ መኖር ጀመርን። ያው ባሌ ነው። ልጁ ተወለደ። ልጁ መወለድ የነበረበት የ year 2000 ቀን ነበረ እና የ year 2000 ማለት በጣም ረብሻ ነበር እዚህ ሀገር። እኔ እንግሊዝኛ አላውቅም፣ ብዙ ነገር ይላሉ። ያን ቀን መብራት ይጠፋል ይባላል ብዙ ነገር እና ያን ቀን ነበር ልጁ የሚወለደው። እና ጠሩኝ አንድ ቀን ሲቀረው፣ ምንድን ነው ስላቸው፣ በቃ ይሄ ልጅ ቀደን ማውጣት አለብን አሉኝ። እሺ አልኳቸው። በቃ እኔ አላቅም፣ የተባልኩትን ነው የማደርገው። ተቀደደ ልጁ። ተቀደደና ያው በ C-section ማለት ነው ወለድኩኝ። ከዛ ለካ እነሱ የዛን ቀን New Year Eve ለመውጣት ስለተቻኮሉ በደንብ take care አላደረጉኝም። ሆዴ ውስጥ የረሱት ነገር አለ። ከዛ በቃ ያኔ ነው የኔ መከራ የጀመረው። ከዛ በቃ ልጁን ይዤ ወደ ቤት እንዲሄድ ተደረግኩ። የዛኑ ቀን ቤት ገባው። ሰው የለኝም፣ የማውቀው ሰው የለም። ወደቅኩኝ ወደቅኩኝ። በቃ ምንም አላውቅም። ልጁ ያለቅሳል እዛ፣ አባትየው ስራ እሰራለሁ ብሎ ሄዷል። በጣም በዛ ላይ እሱ ብዙ የራሱ የሆነ ብዙ ችግር ውስጥ ነበረበት። እኔም አላቃቸው በቃ ይጠፋል ከቤት እና ባዶ ቤት ቁጭ ብያለሁኝ። ከዛ ስደውል አንዲት አክስት ነበረችኝ፣ እሷ ነች እንደውም double sponsor የሆነችኝ። ምን እያረግሽ ነው ስትለኝ ወድቄያለሁ bathroom ውስጥ አልኳት። ቶሎ በይ ተነሽ አምቡላንስ ብላ ራሱ አምቡላንስ ደውላ አድራሻዬን ታውቅ ስለነበር አምቡላንስ መጣና ወሰደኝ። ገባሁኝ። ሲፈቱኝ ሆዴ ውስጥ ፋሻ ተረስቷል እና ሆዴ በሙሉ ተቦጭቆ መዳን አለበት ተባለ እና በጣም ያስፈራል። ከዛ ልጁን take care የሚያደርገው ሰው ጠፋ እና እኔ ሆስፒታል መመለስ አለብኝ። እሱ ደግሞ መስራት አለበት፣ የቤት ኪራይ መክፈል አለበት። እሱ ብዙ ሱስ ውስጥ ነው በዛን ሰዓት። በቃ ቤት ኪራይ ራሱ መክፈል አንችልም። እና እኔ አይገባኝም፣ የት ነህ ነው የምለው። አይ በቃ ብዙ ገንዘብ ላመጣ ነው ይላል። ቁማር ካዚኖ የሚባል አለ፣ እዛ ነው የሚያሳልፈው ብዙ ጊዜውን። እና አንዳንድ ጊዜ 100,000 ብር በላሁ ይላል፣ በነገታው ባዶ እጁን ደግሞ ይመጣል። እንደዛ አይነት ስቃይ ውስጥ ነበርኩኝ እና በቃ ግራ ተጋባሁኝ። ከዛ ልጁ የሚይዝልኝ አጣው፣ babysitter አጣው እና አምጣው እለዋለሁ ሆስፒታል። ሆስፒታል ደግሞ የገባሁበት ኢንፌክሽን ስለፈጠረ ሆዴ ላይ ያለው ነገር ኢንፌክሽን ቦታ ነው እና በጣም አስቀያሚ ነው። ብቻ ደብቀው ነበረ ከሆስፒታል አልጋ ስር እየደበቅኩኝ ዶክተሮቹ ሲመጡ በቃ ከጎና ያሉት ደግሞ ልጅ ሲያለቅስባቸው አይፈልጉም። እንደዛ ሰው ማውቀው ሰው የለኝም። ከዛ የእሱ ቤተሰቦች ግን አሉ። የእሱ ቤተሰቦች ምንድን ነው ኤርትራዊ የሚለውን ነገር አልተቀበሉትም እና ኤርትራዊ አንፈልግም ትለኛለች። እኔ እንግሊዝኛ አይገባኝም ያኔ ምን ማለት ነው እለዋለሁኝ። አይ በቃ እንሂድ it's okay ምናምን ብሎ ይዞኝ ይወጣል። እና ለምን አጠራቸውም እነሱ ለምን አይረዱንም ስለው አይ አይ በቃ ምናምን ይላል እና እሽልና ዝም እላለሁኝ ማለት ነው። በቃ እንደዛ እያልኩኝ 15 ቀን ተኝቼ ከሆስፒታል ወጣው። ነርስ ላኩልኝ። እንደማይዳን የለም ልጅም ስለነበር ያ የተቆረጠው ሆዴ አንድ ነጠላ ያስቀምጥ ነበር ሆዴ ውስጥ ማለት ነው። ነጠላ ተጣጥፎ እንደዛ ነበር እየተደረገብኝ የነበረው። ግን ልጁ ደግሞ በጣም heavy ነው፣ አቅፋለሁ። መዳን በጣም ብዙ ጊዜ ፈጀብኝ፣ ግን ዳንኩኝ። ከዳንኩኝ በኋላ በቃ ሁሉ ነገር ሰላም ሆነ። አብረን እየኖርን እያለን መጨረሻ ላይ እህቱ መጣች ማለት ነው። ነገር የተጀመረው ያን ጊዜ ነው። አሁን እህቱ መታ እኛ ጋር መኖር ጀመረች። ለምን እንደሆነ ትዝ አይለኝም ያኔ። ከኛ ጋር ትምጣ ቦታ የላትም ሲለኝ እሺ ትምጣ ምን ችግር አለው እህቴ ነች ምናምን አልኩት። ያው ገባች። አብረን እየኖርን እያለን አንድ ቀን የሆነ ነገር ስትል ሰማሁኝ እና ተጋጨን በጽዳት ነገር እና some reason ፖሊስ መጣ። ከዛ ፖሊሱ ማንን ትመርጣለህ ሲለው እህቴን አለ። እኔና ወንዱን ልጅ እንደዛ በስቃይ ያሳለፍኩትን የ4 ወር ልጅ ከቤት ይዤ እንደወጣ ተደረግኩኝ እና መሄጃውን አላውቅም። ፖሊሶቹ ምንም ነገር የለኝም 50 ብር ሰጡኝና ሆቴል ይዘሽ ተኛሉ።
ምን ተፈጥሮ ነው? እስቲ ግልጽ አድርጊልን በተቻለሽ መጠን።
እሺ፣ እንግዲህ እኔ ቋንቋ አልችልም። ያኔ እንዳልኳቸው እንግዳ ነኝ። ከመጣው እንግዲህ አመት ሞላኝ ማለት ነው። 9 ወር የተረገዘበት የተወለደበት 3-4 ወር ልጅ ሆኗል ልጁ ማለት ነው። አመት ከምናምን ሆኖኛል ከመጣው። ቋንቋ የሚባል ነገር ምንም ጆሮ ምንም ነገር አልሰማም። እና ከእህትየው ጋር አልተግባባንም። ምንድነው ያለችኝ? ከየትም እየለቃቀማችሁ ትመጣላችሁ እና ቤት ብርቃችን አይደለም ምናምን እያለች ስትሳደብ ጊዜ I think እኔም ያ ሁሉ በሕክምናውም በምኑም በጣም ያ ሁሉ መድኃኒት ኢንፌክሽኑ ብዙ እንትን irritate ሆኛለሁ እና መቀበል አልቻልኩም እንደዛ ስትል። ምክንያቱም እኔ የመጣሁበትን family አውቃለሁኝ። ለምን በቃ ልክ እንደዛ ስትናገረኝ አልቻልኩም እና መረበሽ ጀመርኩ። እንዴት እንደዚህ ትናገሪኛለሽ ብዬ ማልቀስ ጀመርኩ። መረባበሽ ተጀመረ ቤት ውስጥ ማለት ነው። ከዛ ስንረባበሽ ስንጯጯህ ፖሊስ መጣ። ፖሊሱ ሲመጣ ምንድን ነው ያለው? በእንደዚህ አይነት ሁኔታ እዚህ ሁለቱ መቀመጥ የለባቸውም፣ አንደኛቸው መሄድ አለባቸው፣ አለበለዚያ ሌሊቱ ተረብሾ ነው የሚያድረው አለ ማለት ነው ፖሊሱ። እና እሱ እንግዲህ እኔ ቤቱም ላይ ስሜ የለም፣ አንተ ነህ የቤቱ ባለቤት እና ምረጥ ተባለ። በጣም የጎዳኝ ያኔ ነው። እኔን ይመርጣል ብዬ ስል እሷን ነው የመረጠው። እሷን የመረጠና እኔን ከነ ልጄ እንደወጣ ተደረግኩ ማለት ነው። በጣም አልረሳውም። በረዶ ነው። ከዛ እሺ ብዬ ሲል ፖሊሶቹ ሆቴል ሲሉ no፣ ሆቴል እንኳን ይከብደኛል፣ ምንም ነገር የለኝም፣ ወተት እንኳን የለኝም እና እስቲ አንዲት የማውቃት ልጅ አለች እዚህ መጥቼ የተዋወቅኳት ብዬ እሷ ጋር ደወልኩኝ። ስደውል ነይ እኔ ጋር አለች። እግዚአብሔር ይስጣት። እሷም አንድ ልጅ ወልዳ ነበር ያኔ። ከዛ እሷ ጋር ገባሁኝና አንድ ቀን አደርኩኝና ምን አለችኝ፣ ተመለሺ፣ ምክንያቱም አሁን green card የለሽም፣ ቋሚ የለሽም፣ ገና citizen ም ለመሆን ወረቀትሽን ያበላሹብሻል። Plus የእሱ ወንድም ከኢትዮጵያ አግብቶ መጥቶ ነይ ኢትዮጵያ እንዝናና ብሎ እዛው ጥሏት ልጅቷ ተሰቃይታለች። እና ይህን ታሪክ የከተማው ሰው ያውቃል። እነሱ ክፉዎች ናቸው እና አንድ ነገር ያደርጉሻል፣ ኢትዮጵያ እንዳይመልሱሽ፣ ኢትዮጵያ ብትመለሽ መግቢያ የለሽም፣ አሁን family ዎችሽ ተበታትነዋል እና ችግር ውስጥ እንዳትወድቂ ተመለሽለት አለች። Okay፣ እንደዛ ካልሽ በቃ እሺ ልለማመጠው አልኩኝና ሆዴን በሆዴ ይዤ እሷን ምክር ሰምቼ ደወልኩለት። በቃ አጥፍቻለሁኝ፣ እኔ ነኝ ያጠፋሁት፣ እህትህን መድፈር አልነበረብኝም። በቃ የፈለገችውን ብትደበድበኝም ዝም ማለት ነበረብኝ፣ እኔ ነኝ ጥፋተኛ ብዬ በጣም ይቆጨኛል። በዛው በቀረው ነው የምለው። ግን ያው እንዳለችው ለወረቀት ስለነበር ተለማምጬ ገባሁ። ከዛ እህትየው ደነገጠች። እንደዛ ትመለሳለች ብላ አላሰበችም ነበር። ከዛ ጭራሽ የእሷም ልጅ እዚህ ሀገር መጥታ ትንሽ ከጥቁሮች ጋር ገጥማ በእንትን ውስጥ ገብታ መጥፎ ነገር ውስጥ ገብታ ልጅ ወልዳለች እና አላቅም ምን ያኔ እሷም መሄጃ የላትም ትምጣለች። እሺ ብዬ አስገብቻቸዋለሁ ማለት ነው። እና ሶስት ሰው ሆኗል ማለት ነው። ያው አምስት ሆነናል በአጠቃላይ ስድስት ሰው የኛ ሶስት። በቃ እንደዛ ሆነን እየኖርን ልጅቷን ከእኔ ልጅ ጋር ጥላ ትጠፋለች እና ሁለት አራስ ልጆች ይጮሁብኛል። ከዛ እንዴት ነው ይሄ ነገርን እኔ አይሆንም። በዛ ላይ እኔ እሰራለሁኝ እና ትንሽ ሹሩባም ነገር እሞካክራለሁ። ሰው ካገኘው part time እሰራለሁ እና በቃ መስራት አልቻልኩም። ልጅቷ ታለቅሳለች፣ የእሷ ልጅ የኔ ልጅ ይላቀሱብኛል እና እባክሽ ነይ ምናምን ስላት መታ አንድ ቀን እቃዋን ሰብስባ ጥላ ጠፋች ማለት ነው። ከዛን ጊዜ በኋላ ያው እኔ ጠላት ሆኛለሁ ከእነሱ ጋር። አላቅም። ለካ ሳላስበው ብዙ እንትን ፈጥሬያለሁኝ። ያው ሰላም ነው ብዬ እየኖርኩኝ ሰላም እየተኖረ እያለ አንድ ቀን ግን ትልቅ ችግር ተፈጠረ። ያ ችግር ምንድን ነው? ያች ልጅ በቃ ትጠብቅ ነበረ ማለት ነው። አጋጣሚ መጣችና ልጆቹን ሽርሽር ይዤ ልውጣ ያው አለችኝ ማለት ነው። እና እኔ ደግሞ እሺ ለምንድን ነው ስላት፣ በቃ ወንዱ ልጅ በጣም ጥሩ ውጤት ስላመጣ ስትደሰች ስላየሁኝ የሆነ መጫወቻ ቦታ አለ እዛ ይዣቸው ልሄድ ከኔ ልጅ ጋር አድርጌ ትለኛለች። በተአምር ረስቸዋለሁኝ ያንን ተንኮሉን ምኑን የነበረውን ነገር። ያው ስትመጣ ሰላም ነው ብያለሁኝ። Okay፣ ደግሞ አሜሪካን ሀገር ሲባል እንግዲህ እንዴት ይሄ ነገር ይሆናል ብለሽ ታስቢያለሽ። እና ሰጠዋት። ስሰጣት ጊዜ ልጆቹን ይዛ ትሄዳለች። በቃ እኔ እናንተ ምስት ወጣ እንበል ብዬ mountain አለ እዚህ ሀገር፣ ወደ mountain እንሄዳለን። ከዛ mountain ላይ ቁጭ ብዬ ቀፈፈኝ። ልጆቹን ለሰው አምኜ ሰጥቼ አላውቅም እና እስቲ ልደውልለት ወንዱ ልጄ ጋር ብዬ ወንዱ ልጄ ጋር ስደውል "Mommy" አለኝ። ስለው "Why you send me bad people's house?" ይለኛል። ምን ማለት ነው ስሞን ስለው አይ ለምንድን ነው መጥፎ ሰዎች ጋር የላክሽኝ ምንድን ነው ስለው እሱ እንግዲህ የሚማረው Catholic school ነው። በጣም በጥሩ manner ነው እና ሰምቶ አያውቅም ይሄ ስድብ ምናምን። እና እንደዛ ስለሰደቡ ነው። አይ ስሞን ይሄ እኮ normal ነው፣ እንደዛ ሲናገሩ ሰማ እንደ F word ምናምን ስለው አዎ F word ይናገራሉ፣ ብዙ ነገር ይናገራሉ እና እንደዚህ አይነት ቦታ አለኝ። ከዛ ደግሞ ያለቅሳል። ስሞን ንገረኝ የሆንከውን ስለው mommy አፌ ላይ ላስቲክ ጠምጥመው እጄ ላይ ላስቲክ wrap አድርገው ወረወሩኝ ቶዮታ መኪና ላይ፣ ሴቷን እህቴን ደግሞ poke አደረጓት ይለኛል። ምን አይነት ነገር ነው? በቃ ዞረብኝ። ከዛ ለአባትየው እንሂድ ስለው የልጅ ወሬ ሰምተሻለኝ አባትየው። እንዴት ነው የልጅ ወሬ የሚባለው? እነዚህ ልጆች ከቤት ወጥተው አያውቁም። እንደገና ይቺ ልጅ መጥቼ ልውሰዳቸው ስትለኝ እሺ ብዬ ነው የላኩትና እንሂድ በቃ እኔ ሁሉ ነገር ይቅርብኝ ብዬ በቃ እንዴት እንደወረድን ከ mountain ኑ ራሱ አልታወቀኝም። መጣን። ልጁን አምጭልኝ አልኳት። ከዛ ስጠይቀው ፈራ። ከዛ አባቱ ምን አለ፣ ልጆች ደጋግመሽ ከነገርሻቸው የነገርሻቸውን ነው መልሰው የሚናገሩት። ደጋግመሽ አትጠይቂ፣ ነገ ትጠይቂያለሽ። አሁን እህቱን defend እያደረገ መጣ። እኔ ግን አልቻልኩም። No፣ ነገ ማደር የለበትም ይሄ ነገር አልኩኝ። እኔ እንዳልኩሽ ፀጉር ቤት አለኝ፣ ትልቅ ፀጉር ቤት ከፍቻለሁኝ ያኔ። እና በቃ ለስራውም የሀገር ሰው ባስገባበት አብረን እናድጋለን ብዬ አንዲት ነጭ partner አምጥቼ እኔ ጋር አስገብቻታለሁኝ። እሷ foreclosed ሆኖባት ነበር ፀጉር ቤቷ እና አንድ ላይ combine አድርገናል። እና በቃ አንዳንድ ነገር ነግራታለሁኝ። ሄድኩኝና ዶዲ እንደዚህ እንደዚህ እኮ አለኝ ሳይመን ስላት ይህ ነው አለችኝ። እኔ እንደዚህ ሆኜ ነው በልጅነቴ እንደዚህ ሆኜ የቀረሁት። በጣም heavy ነች እና በብዙ trauma ነው ያለፍኩት እና ይሄ ልጅ ቶሎ ብለሽ ፖሊስ መጥራት አለብሽ ትለኛለች። ከዛ እኔ እንኳን እድል አልሰጠችኝም፣ ራሷ ደወለች ፖሊስ። ፖሊስ መጣ፣ ልጆቹን ይዞ Children's Hospital ሄዱ፣ ተመረመሩ። ከዛ አባትየው ምን አለኝ፣ ነግሬሻለሁ፣ በቃ ከቤተሰቤ ጋር በዚህ ሁኔታ ላይ ካጋጨሽኝ የኔና ያንቺ ነገር እዚህ ላይ እንደሚያበቃ ነግሬሻለሁ አለኝ። እንዴ ምን ማለት ነው? ልጆቹ እንደዚህ ልጄ እንደዚህ እያለኝ ዝም ብል ምተኛ ይመስልሃል? በቃ በዚህ ምክንያት እኔ መለየት ካለብህ ምንም ላደርግ አልችልም፣ ግን ልጆቹ መመርመር አለባቸው፣ ልጆቹ ነፃ መውጣት አለባቸው። በቃ ላይምሮ
አመታቸው ነበረ በዛ ሰዓት?
በዛ ሰዓት ወንዱ ልጅ ወደ 8 ይሆነዋል፣ ሴቷ ገና 4 ወይም 5 ብትሆን ነው በዛ ሰዓት። እና በዚህ ሁኔታ ላይ እያለን ፖሊሶቹም ምርመራ አደረጉ፣ evidence አጡ። ምንም ነገር evidence የለም። ልጁም በቃ በጣም ብዙ በመጠየቅ የተነሳ እንትን ሆነ፣ ፈዘዘ በቃ። እና ያልተደረገ የምርመራ አይነት የለም። አለ የተባለ ፖሊስ፣ አለ የተባለ investigator invest አደረገ። ልጅቷን ጠየቁ። ያው ልጅቷ እዚህ ሀገር የኖረች ነች፣ ጥቁሮች ጋር ነው ብዙ associate የምታደርገው እና በቃ ያው አሸነፈች። እኔ ቋንቋም አልችልም፣ ምንም ነገር የለም፣ evidence የለም። ልጆቹ ባሉት ነው። ልጆቹም ያልሻቸውን እንትን ይላሉ። በቃ ነገር እንዲረሳ አደረኩ። ይሄን ነገር ከጭንቅላታቸው እንዲጠፋ እንዳያውቁ፣ እስካሁን ድረስም አያውቁም። እና ተውኩኝ። እሱ ግን ከዛን ጊዜ በኋላ በጣም መቀያየር ጀመረ። ፈጽሞ በቃ መሳደብ ነው፣ አምጥቼሽ ዛሬ ሰው ሆንሽ ነው። በቃ ከዛ መስራት አይፈልግም። ያው ቁማር አለ እንዳልኩሽ፣ ገንዘቡን ጨርሶ የኔን የቤት ኪራይ መክፈል እስከምናጣ ደረጃ ደረስን ማለት ነው። እኔ ጠንክሬ መስራት ስላለብኝ እሰራለሁኝ። ልጅ የሚይዝልኝ አጣሁ። ልጅ የሚይዝልኝ ሳጣ እናቴን ከኤርትራ ማምጣት አለብኝ ብዬ በቃ በዛውም እናቴ ትረዳኛለች፣ በቃ እሱ እንደፈለገ ይሁን፣ እናቴን በቃ አልኩኝና እናቴን ከኤርትራ አመጣታለሁ ማለት ነው። አጋጣሚ በ visitor visa ስሞክር መጣች እና ስትመጣ እዚህ ሀገር ቀጥታ ከ airport እንዳነሳኋት ይገርምሻል፣ እቤት እንኳን አልደረሰችም። ሆስፒታል ይዣት የሄድኩት። ስሄድ 10 ቀን ነው የቀራታል ለመሞት። እንደገና ካለኝ ነገር ላይ ሌላ ስቃይ፣ በዚህ ላይ ቢዝነስ ተከፍቷል። በጣም ትልቅ ነው። በጣም busy ነኝ። እኔ ብቻ ነኝ እዚህ በዛን ሰዓት ፀጉር ቤት የነበረኝ፣ አንድ አለ፣ ግን በቃ ትልቁ ፀጉር ቤት እኔ ነኝ የመጀመሪያውም እና በጣም busy ነኝ እና ብዙ ሰዎች በእኔ ላይ depend ያደርጉ ነበር። ከዛች እናቴን ሆስፒታል ማመላለስ ጀመርኩና ሆስፒታል ስወስዳት kidney ዋ ሁለቱም fail አድርጓል፣ 10 ቀን hospice ነው የምትገባው አሉኝ። እንዴ በዚህ ሁኔታ ነው እናቴ hospice አትገባም ብዬ መታገል ጀመርኩ ማለት ነው። የማልሄድበት፣ የማላለቅስበት፣ የማልዞርበት charity የለም። ብቻ መትረፍ ያለባት ህይወት ስለነበረ ይመስለኛል ተረፈች ከብዙ ስቃይ በኋላ ማለት ነው። እና ለእሷ ስሮጥ ብዙ customer ኦች የምንሆኑ መስተጓጎል ጀመሩ። በዚህ ላይ ቤት ውስጥ ልጅ የሚይዝልኝ የለም። የእሱ ሁኔታ አለ። እሱ ፈጽሞ እኔን መርዳት የማይፈልግም፣ እልህ ይዞታል።
እንደው በቃ መጨረሻ ላይ እኔን ክፈይኝና daycare ከምትልኪያቸው እኔ ልጆቹን ለያዝ ሁሉ አለኝ። እሺ ብዬ ለሱ እንደገና ቤት ስመጣ ደግሞ ልጆቹ በደንብ taking care of አይደረጉ።
ባልሽን እየከፈልሽው ለአባትሽ?
አዎ፣ ምክንያቱም በቃ አልሰራም አለ። በቃ አልሰራም፣ ቁማር ውስጥ ነው ያለው እና ታስሯል። ስለዚህ መክፈል አለብኝ እሱን daycare ከሚሄዱ። ከዛ አይ በቃ እምቢ አልኩኝ እና ያው እኔ እናቴ ትይዝልኛለች ብዬ ነበረ። እናቴም ታመመች። ያው እንዳልኩሽ በቃ።
እናትሽ ታማሚ ነበሩ አገር ቤት?
አዲስ አበባ በጣም ጤነኛ ነበረች። I think ወደ አስመራ ሲወስዷት ከኢትዮጵያ አሰብ ላይ ለረዥም ጊዜ ጥለዋት ነበር መስለኛል። እና እንደውም ብዙ ሰው የሚያውቀው አሰብ ላይ መሞቷን ነው የሚወራው still የነበረው እስከ ቅርብ ጊዜ ድረስ። እና almost ሞታ ነው አስመራ የገባችው። ያኔ kidney ዋ fail አድርጓል። እና አስመራ ላይ እያለች ትሰቃይ እንደነበረ፣ ባዶ ቤት ውስጥ ተዘግታ 3-4 ቀን ህፃን ልጅ ፈልጎ እንዳገኛት ስሰማ በጣም አሰቃቂ ነበር ለኔ። እና no፣ በቃ እናቴም በዚህ ሁኔታ ላይ ነች ያለችው ብዬ አመጣኋት ማለት ነው ባለኝ በሱ ሁኔታ ላይ። ከዛ ያው ታግለን እናቴ መጨረሻ ላይ የኩላሊት አገኘች ማለት ነው donation። እኔ ልሰጣት እያልኩኝ የታገልኩኝ ባለ ሰዓት የኔ match አላደረገም። አንዲት ነጭ ሰጠቻት እና በጣም የሚገርምሽ ነው ደህና ሆነች። አሁን ደህና ስትሆን ቤተሰብ ሁሉ አንረዳም ያሉ፣ በቃ ሁሉም ሰው ርቆ የነበረው ሰው ሁሉ አሁን እናቴን መቅረብ ፈለገ ማለት ነው። እናቴን ደግሞ ስጭን እኛ እንውሰድ ማለት ጀመሩ። አሁን በዚህ መሀል እኔ ደግሞ በቃ ከቤተሰብ ጋር እንዴት ይሆናል? እኔ ብዙ ተሰቃይቻለሁኝ። የባሌን ሁኔታ አያውቁም። ያው ባለትዳር ነች የሚባለውን ፀጉር ቤት አላት ሀብታም ነች ነው የሚያውቁት እነሱ። እና በዚህ መሀል እኔ በቃ መስራት ሁሉ እያቃተኝ መጥቷል። ምክንያቱም እሷን ሳስታምም 4 ቀን ወረፋ ጠብቅ ነበረ ለመታጠብ፣ ወረቀት የላትም። እና በዛ 4 ቀን ወረፋ በምጠብቅበት ሰዓት እኔ መአት customer ተበሳጭቶ ጥሎኝ ይሄዳል የቀጠርኳቸው። እና ሰው ምንድን ነው የሚያስበው በዛ ሰዓት? እኔ የሆነ መጥፎ ነገር ውስጥ እንዳለሁኝ እና ወይ በቃ እነሱን ቀጥሬያቸው እንደምጠፋ ነው እሱም የሚያስወራው። እኔ የት እንደሄደች የታውቃለሁ ነው የሚለው። እና በቃ ግራ እየተጋባሁ መጣሁኝ። Customer ኦች የሚናደዱብኛል፣ በዛ ላይ መስራት አለብኝ። ከዛ በዚህ ሁሉ መሀል እያለ የተደረገ ሌላ አንድ ነገር አለ። ምንድን ነው የሆነው? ቤት እንግዛ ተባለ። ምክንያቱም የምንኖርበት የነበረው ቤት መንገድ ዳር ነውና ሴቷ ልጅ ሁለት ሶስት ጊዜ መኪና ሳታት እና በቃ ተለቅ ያለ ቤት በዛውም backyard ያለው ለልጆቹ መጫወቻ ያለው መግዛት አለብን አልኩኝ እኔ። ከዛ እሱ ምን አለ፣ አይ አሁን ተንኮል እዚህ ላይ እየታሰበ ነው፣ እኔ አይገባኝ እና ቤት መግዛት አለብን ብለን ወሰንን ማለት ነው። ቤት ትልቅ ቤት ተገኘ። የግል ሰራተኛ ስለነበርኩኝ approve ለመደረግ በጣም ችግር ነበር እና ምን አለኝ፣ convince አደረገኝ። የእህቴ ልጅ እኮ real estate ሆናለች እና እሷ ለምን አንጠይቃትም አለኝ። ያችው ልጅ እንደገና ማለት ነው ከዚህ ሁሉ በኋላ። ከዛ እኔ እንግዲህ ምንድን ነው በጣም ይቅርታ የሚያደርግ ልብ ስላለኝ በቃ እሺ ካልክ በቃ ይሁን እሺ እንርዳት አልኩኝ ማለት ነው። በዛውም እሷም ትረዳናለች ተባለ። ለካ ያስገዙኝ ቤት በጣም በቃ ውስብስብ የሆነና ትልቅ ዕዳ ውስጥ ተዘፍቄያለሁኝ።
ነበረች ግን የ real estate ሆናለች የምር ተሻሽላ።
Actually የያዘችው የነጭ ጓደኛ ነው real estate። እሷ ከሱ ስር ሆና ነው የምትሰራው እና እሱ ነው እየተጠቀመባት ያለው ነጩ። ከዛ ከሰውየው ጋር ለካ ምትትትት ያለ ቤት ውስጥ ነው ያስገቡኝ። እንግዲህ በዛን ሰዓት 240,000 ማለት 2004 2005 ላይ ቤት በጣም ወድቋል። 240,000 ማለት አሁን በሚሊዮን የሚሸጥ ቤት ነው። እና እሺ ብዬ ፈረምኩኝ። አጋዛችኝ። በጣም ያምራል ቤቱ። በጣም ደስ ብሎን እየኖርን እያለ ልክ ሁለተኛ ዓመቱ ላይ ሁለት እጥፍ ሆነ ክፍያ። እንዴ ምንድን ነው ስል fixed ያልሆነ mortgage ነው። እና በ hidden እኔ በቃ እሱ ፈርሚ ፈርሚ ስለሚለኝ አምኜዋለሁ። የልጆች አባት ነው፣ እሺ እያልኩ ነው የምፈርመው። እንግዲህ ይሄ ሁለተኛ ቤታችን ነው ማለት ነው። ከዛ ያኛውን ቤት አለ በሱ ስም ነው፣ ይሄኛው በእኔ ስም ብቻ እንዲሆን ነው የተደረገው። ከዛ ያንን እያከራየን ነበር። ያንንም ተከራዮቹ ጥለው ጠፉ እና እኔ ሆንኩኝ mortgage ኡን የምከፍለው የሁለቱንም። ይሄኛው double ሆኗል፣ የዛኛውም አልተከራየም። ሁለቱም እኔ ላይ ወደቀ።
ለምን ስራ አይሰራም? አሁንም?
አይሰራም። በቃ እሱ ምንድን ነው የሚለው፣ 9/11 ላይ customer ኦች lose አረኩ ነው የሚለው። Limo ነበር የሚሰራው እና በቃ customer ኦቼ መኪናውን መተው ወሰዱብኝ። በቃ ምንም አይሰራም። እና ያው እኔ ከፍለዋለሁ፣ እኔ የምከፍለውም በቂ አይደለም ለሱ። በቃ ከዛ መጨረሻ ባልና ሚስት አይደለንም account ኣችን አንድ ላይ ካልሆነ አለ። እሺ አልኩኝ። አንድ ላይ ማድረግ ጀመርኩኝ። Account ኤ ሁሌ negative ነው። Negative በቃ 700 ብር negative፣ 800 ብር negative። ሄዶ ሲጋራ በገዛ ቁጥር ማአት charge ይደረጋለሁ እና ለምን ይሄ ይሆናል? በቃ አትናገሪ፣ ምንም መናገር አልችልም። እሱ በቃ ምንም እሱ ጋር መነጋገር አልችልም። ሁለት የቤት mortgage፣ እኔ በቃ እየከበደ የመጣ ሁሉ ነገር፣ በጣም ተጨናነቅኩኝ ማለት ነው። በዛ ላይ እናቴ እንደዚህ እየታመመች ነው ያለችው። በዚህ ላይ የልጆቹ ሁኔታ እንዳልኩሽ ነው። ግራ ተጋባሁኝና ጭቅጭቅ ተፈጠረ፣ ብዙ ነገር ሆነ። በቃ ምን አለ፣ እኔ ወጥቼ እሄዳለሁ ማለት ማስፈራራት ጀመረ። በቃ አሁን ያኔ ምንድን ነው የሚያደርገው? ወጥቶ ለመሄድ እኔን ማበላሸት አለበት ብዙ ነገር፣ በቃ የእሱን ነገር ለማስተካከል። እና በጣም የሚያሳዝንሽ ነገር ስራ ቦታዬ መጠቀም የጀመረው ከ customer ኦቼ ነው። ልጆች ከትምህርት ቤት ማንሳት አለብኝ፣ አያነሳም። እናቴን dialysis ወስጄ መመለስ አለብኝ እንዳልኩሽ በዛ ሰዓት የት ጠፋች ሲባል ምን አውቃለሁኝ፣ ልክ እኔ ዱርዬ ሆኜ እንደጠፋሁኝ፣ በቃ እሷ የት ትገኛለች ምናምን ስለሚል ያን እየተጠቀመ ሰው ወይ እሷ ማን በቃ የለችም እኮ ፀጉር ቤት ነው የሚለው። እና ለ customer ሽ ሁሉ ደግሞ ችግርሽን አታወሪም፣ እናቴ እንደዚህ ስለሆነች ነው ልጆች አልልም። እና ሰው የእሱን እየሰማ በቃ customer ኦች ሁሉ የከተማው ሰው ስለኔ ሆነ የሚያወራው። ከዛ ደግሞ business partner ኦቼ ደግሞ ነጯ ስትወጣ ቻይናዎች አስገብቻለሁ ጥፍር እንዲሰሩልኝ። ቻይናዎቹ ደግሞ ቦታውን ይፈልጉታል። እነሱ ደግሞ ይሄንን ነገር ሰሙ ማለት ነው። ልክ customer ሲገባ ውይ boyfriend ዋ ጋር ወጣች ማለት ትጀምራለች። እኔ ያለሁት ሌላ ዓለም ውስጥ ነው። እነሱና የምን boyfriend ነው አሁን በቃ ይሄ ነገር real እየመሰለ መጣ። ከዛ እሱ በቃ እያበሳጨኝ እያበሳጨኝ መጨረሻ ላይ እኔ ታመምኩኝ። ታመምኩኝና በቃ አልቻልኩም። ሆስፒታል ስገባ የሆነ ከግማሽ ሆዴ እስከ ግማሽ ጀርባዬ ድረስ rash ወጣብኝ እና ምንድን ነው ስላቸው stress breakout አድርገሻል እና በቃ የወጣብሽ ነገር በጣም ይሄ ከባድ ነው፣ በጣም painful ነው፣ ልነግርሽ ከምችለው በላይ ነው። እና መድኃኒት እየወሰድኩኝ ነበረ። ከዚህ ላይ exercise ለማድረግ ጂም እሄድ ነበር እና ጂም ሲሄድ አንድ ሁለት አበሾች የሚመስሉ አብረው ይዋኛሉ እና ያስተምራታል። ከዛ ብቻውን አገኘሁትና አንድ ቀን አበሻ ነው የሚመስለው፣ ጠጋ አልኩትና እባክህን እኔንም እስቲ ዋና አስተምረኝ አልኩት። እኔ እኮ አበሻ አይደለሁም አለኝ። እኔ ጓደኛ ስለው yeah እሷ ጓደኛ ነች እና በጣም ነው የምፈልጋት፣ እንደውም አማርኛ ታስተምርኛለሽ አለኝ እና ዋና ያስተምረኝ ጀመር። Okay፣ እኔ አሁን ለሱ ነው እየረዳሁት ያለሁት። አማርኛ እንደዚህ በላት እንደዚህ በላት እለዋለሁኝ፣ እኔን ያስተምረኛል። በዚህ መሀል እሱ ቪዲዮ እኔን ይቀርጸኛል ባሌ፣ እሱ ጅም እኔን ሲያስተምር ማለት ነው። ልክ ከሰውየው ጋር ሌላ ግንኙነት እንዳለን ፎቶ ያስነሳኛል። እንደውም ጭራሽ እየተከታተሉ እኔን ቪዲዮ የሚቀርጹ ሰዎች ሁሉ ቀጥሮብኛል። ከዛ እናቴንም ይዟት ይመጣና ልጅሽ የት እንደምትውል ነይ ላሳይሽ ይላታል። ስትመጣ ከሰውየው ጋር ስፖርት እየሰራን ታይናለች። ውይ ትላለች ደግሞ እሷ፣ እኔ እንደዚህ መቼ አሳደግኩሽ፣ እንዴት በባልሽ ላይ ወንድ ደርበሽ ትይዣለሽ? እኔ እኮ ስፖርት ነው የሚያሰራኝ። በጣም nice ሰው ነው፣ Air Force የነበረ ሰው ነው። እንደውም የሆነች ሴት አበሻ ፈልጎ ከእሷ ጋራ በቃ ቋንቋ ነው አስተምርኝ እያለኝ ነው። በቃ አንዳንድ ነገር እነግረዋለሁ፣ እሱም እንደዚህ እያስተማረኝ ነው እና በጣም ይረዳኛል። ሰውነቴ ቀነሰ፣ ያ ሁሉ stress ነገር ጠፋ። ዶክተር ነው recommend አድርጎኝ የጀመርኩት ጂም እና ያችን ይዞ እናቴን አሳበዳት። እናቴ ጠላት እንደገና እኔ እንደ ዘልዛላ በቃ በባልሽ ላይ ደርበሽ ሌላ ወንድ አሳይቶኛል። ከእሱ ጋር መኪናሽ ቆማ ደግሞ አጋጣሚ ጎረቤቴ ነበር እሱ። በቃ ከዛ መጨረሻ ላይ መጣ፣ ጅም እየሰራ ሰውየውን አነቀና ሚስቴን ልቀቅ። እንዴ ሚስት ምን አደረኩኝ አለው። ሚስቴን ልቀቅ አለበለዛ እገልሃለሁ ምናምን ነገር ይለዋል። እሱ ደግሞ Air Force ነው። እኔ እሷን ልለቃት የምችለው እሷ አጠገቤ አትቅረብ ስላለች ነው። Plus አለና በጣም ደነገጠ። በጣም ጨዋ ሰው ነው። ከዛ በቃ እሱ ጋር ግንኙነት ካላቆምሽ እኔ ይሄን ቤት ጥዬ እሄዳለሁ ብሎ ቻውም አላለኝም ምንም አላለኝም። እቃውን ሰብስቦ ሌላ አፓርትማ ተከራይቷል። ደነገጥኩኝ።
በስሙ ያለው ቤትስ?
ወይ ጉድ! እሱን ኪራይ ነው ተከራየ። እንደገና ይከራያሉ፣ ጥለው ይወጣሉ፣ ይከራያሉ፣ ጥለው ይወጣሉ። ልነግርሽ ነው፣ የእሱ ሌላ ታሪክ አለው። እንደገና በቃ ላልሆኑ ሰዎች ሁሉ ማከራየት መጨረሻ ላይ እና በጣም ብዙ ችግር ውስጥ ወድቆ ነበረ በዛ ቤት የተነሳ ማለት ነው። በኋላ I think foreclosure ወሰዱት። በቃ መክፈልም አልቻለም። በጣም ተከፍሎ ያለቀ በቃ በጣም የሚያሳዝነኝ ነገር ነው። ለልጆቹ መማሪያ ይሆናል ብዬ ከዩኒቨርሲቲ ሆስፒታል አጠገብ ነው እንደውም ቤቱ የነበረው እና እንዲቆይ የምፈልገው ቤት ነው። ተከፍሎ almost ያለቀ ቤት ነው።
ቤት ሊከራይ ቻለ? ለምን income የለውም፣ ገንዘብም ካንቺ ነው የሚጠቀመው እና ለመከራየት ደግሞ እንደሚታወቀው stable የሆነ income ያስፈልጋል። እንዴት ሊከራይ ቻለ ታዲያ?
የእኔም ብር ወሰደና ታክሲ ነው የምሰራው ምናምን አላቸው። ያኔ በጣም ቤት ርካሽ ነበረ። በቃ ሁሉ ነገር ምንድን ነው recession ነበር ይሄ ሀገር እና ሁሉ ነገር easily ሆኗል። በቃ income የለም እና ከእኔ ብር check ሳደርግ እንደውም ያወቅኩት አፓርትማ መከራየቱን ስልኩን ቤት ጋራጅ ጥሎት ሄዷል።
እና rent ይላል። ይሄ ነገር ጠረጠርኩኝ። ስደውል እንደዚህ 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 አይነት አፓርትማ ይላል። ሩጬ ሄድኩኝ። እንደዚህ አይነት ሰው እዚህ ቤት ተከራይቶ እንዴ ስላቸው አዎ አሉ። ደነገጥኩኝ እና ከዛ ስልኩን ሊወስድ ሲመጣ ምን አድርጌ ነው ቤት ለብቻ የተከራየኸው እባክህ ምናምን ስለው እምቢ አለኝ። ከዛ ልምጣና ላነጋግር ብዬ ልክ ቤቱ ስገባ ፍራሽ አንጥፏል፣ እቃዎቹን ሁሉ ወስዷል። ከፍራሹ ስር ስልክ አገኘሁ። የምን ስልክ ነው ይሄ ስለው ደነገጠ። አይ ይሄ ስልክ ታክሲ ላይ ረስተውት የሄዱት ስልክ ነው ይለኛል። እንዲህ ሳይ screen ኑ ላይ የሴት picture ነው ያለው። Okay አልኩኝ። ምንም አሁንም ምንም ነገር እንዳላወቀ በቃ ይሄ ነገር እንደው ሰው ማይስማው እንግዲህ አበሳጭቼህ ሊሆን ይችላል፣ ጓደኛም ስለ ልጁን ስላየ ብዬ ለምኜ እግሩ ላይ ወድቄ እባክህን እንደው ልጆች እኔ ያላባት ነው ያደግኩት፣ ልጆች ያላባት እንዳያድጉብኝ እኔ በቃ የፈለግከውን ነገር አደርጋለሁ ተመለስ ብዬ የጠፋውን ብር ከኔ የተወሰደውንም ብር እንደ ብርም አልቆጠርኩትም መለስኩት ማለት ነው።
አሁን ይሄንን ሰዎች ሲሰሙ አንድ ሰው መቼም ትዳር ብሎ ሲመሰርት የምትጠብቂው ነገር አለ። ለአንቺ ጥሩ ባል፣ ለልጆችሽ ጥሩ አባት፣ ቤተሰብሽን የሚያከብር፣ አንቺን የሚያከብር ሊሆን። አሁን ስትነግሪን ቁማርተኛ ነው፣ ልጆችሽን እንደ ባዳ የገዛ ልጆችሽን እየከፈልሹ ነው የምታስጠብቂው። Responsibility ምንም የማይሰማው ሰው ነው። ብዙ ብዙ ችግር አለበት። ከዛ ደግሞ ተነስቶ እንደገና ሲወጣ እግር ላይ ወተሽ ሄደሽ ስትለምኘው እዚህ ጋር የሆነ የጎደለ ታሪክ የሚመስል ነገር አለው። ለምን እንዲያውም እኔ ለምን ፍቻ አልጠየቅሽም ነበረ? ለምን እዚህ ጋር የእናትሽ መከራ አለ፣ እዚህ ጋር ብዙ እዳ በቃ ማለት ማንም ሴት በህይወቷ እንዲከሰትባት የማትፈልገው አይነት ሰው ሆኖ ራሱን ደግሞ ችሎ ሲወጣ እንደገና ሄደሽ እግር ላይ like ችግርሽን የመመለስ ያክል የለመንሽው ለምንድን ነው?
እናቴ አለች። እናቴ በኤርትራ ባህል እንግዲህ እኔ በቃ እንደሚመስለኝ ባል የሌላት ሴት የሚባል ነገር አለ። እሷም በጣም በብዙ ስቃይ ነው ያሳደገችን አባቴ በልጅነቴ ሞቶ እና ወንድ ልጅ በቃ ወንድ ልጅ የሌለበት ቤት የምትለው ነገር አለ።
እናትሽስ ያንን አያዩም? ለምሳሌ እናትሽ ጥሩ ባል አለመሆኑን አይተው እንደውም በጣም ብዙ እናቶች እነሱ ነው የሚያፋቱት። እንደውም እንደዚህ አይነት ባል ካዩ ማለት ነው ለልጃቸው ለልጅ ልጆቻቸው እንደዚህ አይነት መጥፎ ባል ከሆነና እንዴት ነው እሳቸውስ ቢሆኑ እንድትታረቂ የሚገፉሽ?
በጣም manipulative ነው። እናቴን እሷ ምን በቃ እንደውም እህቴ እዚህ ሲመጡ ያዩት ሰዎች ሁሉ ምን ትላቸዋለች? ለሱ ካላት ፍቅር የተነሳ ማለት ነው እኔን ማየት አትፈልግም። በቃ already ልጅሽ ዱርዬ ነች ብሎ ካሳያት በኋላ ለሱ እና በጣም ሲበዛ ጸባይኛ ነው። በጣም ሲበዛ ትሁት ነው። ያንን ነው እሷ የምታየው። እሱ ጮህ ብሎ አይናገርም። አንቺ ነሽ፣ እኔ ነኝ ሁልጊዜ ጥፋተኛ። እኔ እንግዲህ እንዳልኩሽ ያን ሁሉ customer አስተናግጄ እሷን አስታምሜ ሁለት ልጆች downtown ድረስ private school አስተምሬ መልሳለሁ። ስፖርት አለ። ያ ሁሉም አደርገው እኔ ነኝ፣ የምሮጠው እኔ ነኝ። እና እሱ ቀልዳል መጥቶ እሷ manipulate ያደርጋታል። እንደዚህ ወንድ ጋር ሄደች። ይሄ ሁሉ የምለው እሷን ለመያዝ ነው። በጣም ነው የምትወደው። ምንም ነገር አይገባትም። እኔ የምላት እኔ already በእሷ ጭንቅላት ውስጥ መጥፎ ሴት ሆኜ ተስያለሁኝ።
ባለቤትሽ ለምሳሌ ምን እናትሽን manipulate ካደረገ ባህሪው ከውጭ ለሚያየው ሰው ምን አይነት ባል ነበረ? እስቲ ንገሪን።
የከተማው ሰው በሙሉ የጠላኝ ለዛ አይደል በጣም ተወዳጅ እህትየው እንደውም መጨረሻ ላይ by the way አሁን ቅርብ ጊዜ ለእናቴ ቀብር መታ ነበርና የጠየቀችኝ ጥያቄ ይሄንን ነበረ። ሁል ጊዜ ስንጠይቀው ስለ አንቺ መጥፎ ነገር ሲናገር ሰምተነው አናውቅም እና እንደው ምንድን ነው የዚህ ሰውዬ ነገር ብላ ሁሉ እስከምትጠይቀኝ ሆናለች። አሁን ቅርብ ጊዜ ድረስ ምንም ነገር በቃ የከተማው ሰው አለችኝ አማኒ አማኒ እያለ እየመጣ ነው የሚያቅፈው። በጣም ተወዳጅ ነው። በጣም ሲበዛ በውጭ ያለውን ባህሪ ብታይ ልነግርሽ ከምችለው በላይ ነው። በጣም የሚያንሰፈስፍ ባህሪ ነው ያለው። በጣም ዝቅ ያለ ነው፣ ዝም ያለ ነው። ግን ይሄ ሁሉ ነገር እኔ ላይ ብቻ ነው፣ እኔ ላይ ነው። እኔ ደግሞ እንደሚመስለኝ የራሴን fear ነው። በቃ ልጅነቴ ነው አባቴን ያጣሁት። ብዙ አይነት ችግር ውስጥ እንዳልኩሽ ከ13 ዓመቴ ነው ከቤት በእናቴ ምክንያት ነው ከቤት ወጥቼ እንዲህ እሱ ራሱን የቻለ አንድ ነገር ታሪክ አለው እና መጨረሻ ላይ ምንድን ነው ያደረገው? ፖሊሶች ቀጥሮብኛል እኔ ላይ የሚከታተሉ ምን ሳደርግ እንደምውል እና ይሄንን አድርገሻል፣ ይሄን አድርገሻል እያለ መኮነን ነው። እኔን ቤት መልሼዋለሁ። Already ቤት ከተመለሰ ጊዜ ጀምሮ ምንም ሰላም የለም። በቃ እኔም ማቁሰል ነው እንደዚህ ያደረግሽ በቃ የሆነ ነገር ይዞ መውጣት ነው አሁን የሚፈልገው ከኔ ለመለያ ምክንያት። በቃ ግራ እየተጋባው መጣሁ። መጨረሻ ላይ ምን አልኩት? በቃ መሄድ አይደለም የምትፈልገው አልኩት። አዎ። ቤቱም already Double ሆኖብኝ መክፈል አቅቶኛል እና foreclosure ሊሄድ ነው። ስለዚህ እኔ እንደውም ልውጣልህ፣ አንተ እስከሚወሰድ ድረስ እዚሁ ቁጭ በል፣ በቃ እስከ መቼ ለምኜ እችለዋለሁኝ ብዬ ወጣሁኝ። እኔ ሌላ ለራሴ ቤት ተከራይቼ እዛ እየኖርኩኝ እያለ መጥቶም እንደገና መለመን ጀመረ። ምንድን ነው ስለው ለእሱ revenge ነው በቃ የሚያስበው። ልጆች አፓርትማ ላይ እንዲያድጉ አልፈልግም፣ ቤቱ ያንቺ ነው፣ በአንቺ ስም ነው፣ ነይ ግቢበት ይለኛል። እንደ foreclosure ሊሄድ ነው already። እንደዚህ አይነት ቤት ውስጥ ምን ልሰራ ነው? No፣ አንቺ ጎበዝ ነሽ፣ ሰርተሽ ማሸነፍ ትችያለሽ፣ እንችላለን፣ ልጆቹ ቤታቸው ይመለሱ፣ ነይ ይለኛል። ከዛ ልጆቹንም ሳይ
በአንቺ ስም አልነበር እንዴ ታዲያ?
አዎ፣ foreclosure በቃ አቃተኛ መክፈል። በቃ እሱ ገንዘቤን በሙሉ ሙልጭ እያደረገ ይወስደዋል። Double አድርገዋለች ልጅቷ ስትሸጥልን፣ የተጭበረበረ ነገር ነው ብዬሻለሁ።
ማን ነበር የሚከፍለው? አንቺ አፓርትመንት ተከራይተሽ ስትወጪ የሚወጣው account ከማን ነበረ? ሁለት
በቃ አይከፈልም። በቃ foreclosure እንዲወስደው መንግስት ቤቱን ጥዬ ነው የወጣሁት እና ይውሰዱት አልኩ። በቃ foreclosure ይውሰዱት፣ እኔ እወጣለሁ ብዬ እሱን ውሻውን እና እሱን ጥዬ ወጣሁኝ። በቃ አፓርትማ ውሻ ይዞ መሄድ ስለማይቻል ልጆቹን እናቴን ይዤ ገባን ሁለት bedroom አፓርትማ ውስጥ። ከዛ እዛ ውስጥ ስንኖር በቃ ተመለሻ ላይ ልጁም ወንዱም ልጅ አባቱን መናፈቅ ጀመረ እና አንድ ቀን faint አደረገ። እናቴ እንደዛ ስትነግረኝ ይሄ ነገር በቃ እሺ እኔ ልመለስ፣ በቃ ምንም ቢሆን መቼም አባታቸው፣ እናቴ ደግሞ በቃ ከሱ ጋር ነው ሁሌ ወሬዋ እሱ ነው። አንቺ ነሽ እንመለስ፣ በቃ ጥሩ ሰው ነው እሱ፣ በቃ manipulate አድርጓታል በደንብ። እና እሺ ብዬ በቃ መጨረሻ ላይ በሄድኩበት truck ነው እንደገና እቃውን ጭነን ሊዝ ሰብሬ ተመልሼ ወደ ቤት የመጣሁኝ። እቤት ስንመጣ ልጆቹን አሳምኗቸዋል። በደንብ አስተካክዬ ነው የምጠብቃችሁ ምናምን ሲል እሺ ብዬ እኔ ያኔ ገንዘብም እየጨረስኩ ነው፣ ያለኝን ወርቅ በሙሉ ሸጬ ገንዘቡን ሰጠሁት። አሁን ቤቱን አሳድሶ እንዲጠብቀን፣ ሰላም እንዲፈጠር፣ ከዛም therapy እንድንሄድ። እና ልክ ስል ስልኩን አይመልስም፣ ጠፍቷል፣ አይመልስም። ልጁ አዘነ። ያኔ ነው የተጎዳው ልጁ ሁለተኛ ጊዜ ማለት ነው። በቃ አይመልስም፣ ካደን ማለት ነው። እና depressed ሆነ ልጁ፣ ስልኩም አይመልስም። በኋላ ላይ በስንት በመከራ therapy መሄድ ጀመርን። Therapy እየተነጋገርን እያለን ዶክተሩ፣ እኔ ነበርኩ የምከፍለው፣ አንድ ቀን አልመጣም። እስቲ ልደውልለት አለና ሲደውል therapy ውን የሚያገናኘኝ እሱ ነው። በእነሱ family የመጣ therapy ጥቁር ዶክተር ነው። ጥሩ ነው ተብሎ ነው የገባ ነው፣ የእኛን ነገር ይረዳል ተብሎ። ከዛ አልመጣም። ምን ሆኖ ነው ስል "I'm sorry" ያለኝ። ምንድን ነው ስል "He's done with you." ይሄንን ነገር አልኩኝ። በቃ አሁን ለልጆቹ ንገራቸው። ከዚህ በኋላ እነዚህ ልጆች እየገደልኩ ነው ያለሁት እና ልጆቹ ንገራቸው። አንተም ይሄን ነገር በማረጋገጫ ትይዝልኛለህ። ነገ ጠዋት አንድ ነገር ቢባል አንተ ጋር የተጻፈ ነገር አለ። እንደው therapy ው እስካሁን ድረስ አገኘዋለሁ፣ ዶክተሩ ማለት ነው፣ therapist ኡን። አልፈልግም አለ በቃ ልጆቹ ፊት። ያን ቀን አላቅም እንዴት እንደነዳሁ ልጆቹን ይዤ ወደ ቤት። Already ተመልሻለሁ። ከጥሩ አፓርትማ አሁንም ሰብሬ ተመልሻለሁ። ቤት ገባሁኝ፣ አላቅም፣ ተኛሁኝ። ልጁም ተኛ። ሴቷና እናቴ ናቸው ጤነኞች የነበሩት። በቃ ሁለታችንም የወደቅንበትን አናቅም። እንግዲህ ገደለን። በቁሜ እንደሞትኩ ነው የሚሰማኝ። ዞረብኝ። በኋላ ላይ ቤቱ ተሰባብሯል። ያው ጥለነው ሄደነው ስለነበረ ከዛ በቃ አሁን ተነሳሁኝና ይህ ነው አልኩኝ፣ አንድ ነገር ማድረግ አለብኝ። ቤቴን ላስተካክል፣ ስራዬንም እዚህ basement ውስጥ ልስራ፣ ያንን ፀጉር ቤትም አልችልም ከዚህ በኋላ ሁለት ክፍያ፣ at least ቤቱንም save ላድርግ በሚል ፀጉር ቤቱን ለዛች ለቻይናዋ ስሜን በቃ እኔ ቢዝነሱን ስለፈለገችው ነው ስሜን የምታጠፋ የነበረው፣ ለምን አልሰጣትም የሚል ነገር መጣብኝ። ለመሸጥ እንኳን አልፈለኩም። ልጁም depressed ሆነ። ዶክተሮችም ነገሩኝ፣ ልጅሽ is going through depression አሉኝ።
ትጨቃጨቁ ነበረ በልጅሽ ፊት?
ይደበድበኛል። በቃ ከሌ ጋር እየውሽ ደም በደም እየሆንኩ ነው የማድረው።
በአሜሪካን ምድር ለምንድን ነው ታዲያ ያላሳሰርሽው?
እንዴት ብዬ፣ ፖሊስ ከጠራሽ ጥዬሽ እሄዳለሁ ነው የሚለኝ።
ጥዬሽ እሄዳለሁ ሲል አንቺ ምንድን ነበረ ፍራቻሽ? ማለት ፍቅር አይሰጥሽ ይሄ ሰውዬ፣ በክብር አይይዝሽ፣ ገንዘብ አይረዳሽ። ለምንድን ነው ጥሎኝ ይሄዳል ብለሽ የምትፈሪው የነበረው? ይሄንን እስቲ ንገሪን።
እንግዲህ እኔ ለብዙ ሰዎች መናገር የምፈልገው psychologically ከልጅነቴ ተጎድቻለሁኝ። አባቴ በልጅነቴ በጣም ነበር የሚወደኝ እና ስሜን ራሱ ሚኪያስ ብሎ ሲያወጣልኝ ወንድ ልጅ አልነበረውም እና እኔ ስወለድ በጣም favorite ኡ ነበርኩኝ እንዲሁና በጣም በጣም በቃ connected ነበርን። አባቴ ጥሎኝ ሞተ እና እሱ ከሞተ በኋላ በጣም ስነ ልቦና ተጎድቷል። እና ይሄንን ሰው ሳገኝ በቃ ምንድን ነው ያሰብኩት፣ አባቴን አገኘሁ የሚል ስነ ልቦና። እና ያም ሰው ደግሞ አገባሻለሁ ብሎኝ የነበረውም ሰው ደግሞ በጣም ከቀረብኩት በኋላ እየጠበቅኩት እያለ ነው ጥሎኝ የሄደው፣ እንደዚህ ደብድቦ abuse አድርጎ ማለት ነው። ሶስተኛ ደግሞ ይሄንን ሰው ሳገኝ ልጆቹን አባት በቃ ስነ ልቦና ስለተጎዳ በጣም ሰዎች ጋር እየሄድኩኝ ልክክል አለው። በቃ እነሱ ከሄዱ እኔ ህይወት የለኝም የሚል ነገር፣ በቃ ይሄ ስነ ልቦና መጎዳት ነው። Rape መደረግ አለ፣ በልጅነትሽ ጥለሽ ይሄ ሁሉ ነገር ነው ያሳለፍኩት። እና ይህ ሰውዬ ከሄደ እኔ የምሞት ነው የሚመስለኝ። በቃ ስነ ልቦና ስለተጎዳ ነው፣ እንዲሄድ አልፈልግም። በቃ እሱ እሄዳለሁ እንኳን ካለ ታምሜ ነው ማድረው እንኳን ልለቀው። እና እሱም ያንን ስለሚያውቅ ነው የሚጫወትብኝ። እና therapy ሕክምና ማግኘት ባለብኝ ሰዓት ሕክምና አላገኘሁም። እና ያውቃል በምን እኔን እንደሚያገኘኝ ያውቃል። ብር ሁሉ ሲፈልግ እሄዳለሁ ካለ ደንግጬ ነው የምሰጠው። እሄዳለሁ የሚለውን ቃል መስማት አልችልም። እና ይሄ ነው የኔ ችግር ነው፣ የእነሱ አይደለም። እና አዎ፣ ከዛ በቃ አሁንም በዚህ ሁኔታ ላይ ያለው ቤት የተመለስኩኝ ቤት ውስጥ እየኖርን ነው አሁንም። በኋላ ላይ ግን መጨረሻ ምን አደረግኩኝ? እንዳልኩሽ ፀጉር ቤቱንም ትቼ ቤቴ basement ውስጥ እየሰራሁኝ ልጄን ለማስታከም ፈለግኩኝ ማለት ነው። እና ያን የመሰለ ቢዝነስ አልሸጥኩትም በነፃ ለሴትየዋ። እንደውም የ3 ዓመት የቤት ኪራይ ከፍዬ ነው የወጣሁት። ምክንያቱም ሴትየዋ ካደችኝ ቻይናዋ። እኔ ከወጣሁ በኋላ በዚህ ኪራይ አልከራይም አለች እና credit ሽን አበላሽብሻለሁኝ፣ difference ኡን ክፈይ ተባልኩኝ። Difference ኡን ወደ 6,000 ብር ከፍዬ 3 ዓመት ነው የወጣሁት። እሱንም በ negotiation ማለት ነው። ከዛ ቤት ውስጥ ገባሁ። ቤት ውስጥ እየሰራሁኝ basement ኤ ቤቱን አስተካክዬ ቀጠልኩኝ። ኦባማ መጣ። ኦባማ ሲመጣ የሆነ ፕሮግራም አዘጋጀ፣ ቤት ከቤታቸው እንዳይወጡ ተብሎ ማለት ነው። እሱ በነበረበት 10 ዓመት፣ ይሄንን ነው ለሰዎች መንገር የምፈልገው። 10 ዓመት ሙሉ foreclosed የሆነ ቤት ውስጥ ነው የተቀመጥኩት። Foreclosed። እና ልጁ ለ depression ኑ ትልቁ ምክንያት ይሄ ነው። እና ምንድነው ትምህርት ቤት ሆኜ ይላል እየተማርኩኝ እቃዬ ውጭ ሆኖ ተጥሎ game ኤ በቃ ቤት መጥቼ home የለኝም እያልኩ ነበር የምጨነቀው፣ አልማርም ነበር ትምህርት ቤት ውስጥ ይለኛል። እና ተቀመጥን ማለት ነው። ቤት ውስጥ እየሰራ ያው እንዳልኩሽ ለሰውየውም ነግሮታል። እኔ ቤት የተመለስኩኝ በቃ በዛ ሁኔታ ውስጥ ነው የምኖር ያለሁት። ከዛ ምንድን ነው የተፈጠረው መሰለሽ? ቤት ውስጥ እየኖርኩኝ ያው አንድ አጋጣሚ ተፈጠረ። ይሄንን በጣም ሌላው የህይወት ውስብስብ ታሪኬ እዚህ ላይ ነው። የእናቴ ነርስ ትመጣለች ቤት ውስጥ እና አንድ ቀን እሷ ትመስለኛለች ይሄን ነገር ያመጣችብኝ። ነይ እንውጣ ትለኛለች። ምንድን ነው ስላት እንደዚህ ሆነሽ አትችይውም፣ በጣም ትተክዣለሽ እንደዚህና እስቲ እንውጣ ይዤሽ ልውጣ ትለኛለች። Okay እንውጣ። የዚህ ሀገር ሰው ጥቁር ናት። ወጣለው ማላውቀው ቦታ ይዛኝ ትሄዳለች። እዛ ውስጥ ተሰብስበን ስንጫወት እንቆይና እኔ ID ን ጥዬ እወጣለሁ። እዛ አብሮን ያመሸ ልጅ የዚህ ሀገር ጥቁር ነው እንግዲህ፣ እሷ set up እያደረገች ይመስለኛል። ID ን ያገኘዋል እና ቤት ድረስ አንኳኩቶ መጣ ID ን ለመስጠት። ID ን እቀበለውና ይሄ አንቺ ቤት ነው ይለኛል። አዎ። Okay ልደውልልሽ፣ ስልክሽን ስጭኝ። እንግዲህ ይሄ ሰው በጎ ሰው ነው፣ ID ን ቤት ድረስ ይዞልኝ የመጣውልና ስልኩን ሰጠዋለሁ። አሁን በነገታው እናቴ ወደ ሌላ አክስቶቼን ለማየት ትሄድ ነበረ እና እንደውም እኔ እኮ ወደ airport highway አልነዳም እና ride ብትሰጥልኝ ከሆነ ነገ እለዋለሁኝ። እሺ እመጣለሁኝ እሰጥልሻለሁ ይላል። እናቴን ይዟት airport ያደርሳል። እኔና ልጆቹ ብቻ ቀረን ማለት ነው። እናቴ ጋር ሰው ሴት እንኳን ማምጣት አልችልም። በጣም strict፣ በቃ በጣም ጠንካራ እንዳልኩሽ አይነት ሴት ነች። እና ከዛ እሷ አልነበረችም። በቃ እሺ እናለዋለሁ። Barbecue እንዳውም እናደርጋለን ለልጆቹ። ከዛ ልጄ ልክ ሲያየው "Oh, I wanna call you dad" አለው። Yeah, I wanna call፣ ምክንያቱም ያኛው እንደ አባት ሆኖ treat ስለማያደርገው በቃ ይሄን ሁሉ ስቃይ ስለሚያይ "I wanna call you dad" ሲለው እሺ አለ። ደግሞ ይሄኛው manipulator ነው። ይሄም ሌላው አውቆ ነው ያንን የሚያደርገው። በቃ አይቷል፣ ቢዝነስ እንዳለኝ አይቷል፣ ኑሮዬን አይቷል። እና ከዛ መጠጋጋት ጀመረ ማለት ነው። ይደውልልኛል፣ እንገናኛለን። ከዛ ምን አለ፣ እኔ እኮ ቤት ተከራይቼ ነው የምኖረው፣ ቤትሽን ለማስመለስ እንደምትፈልጊ ነግረሽኛል እና ለምን help አላደርግሽም? Plus እኔ veteran ስለሆንኩኝ ብዙ benefit ኦች አለኝ ይለኛል። Okay ተከራየኝና በቃ እንደዛ እለዋለሁ። ይመጣል። ቤቱ ከምችለው በላይ ምስቅልቅሎ ወጥቷል። ገብቶ ቤቱን ማደስ ጀመረ። እንደውም ሄደን ካቢኔት ምናምን 10,000 20,000 የሚሸጠውን እሱ ሰራው በትንሽ ብር። በቃ ቤቱን አስተካከለ። ውጩን ሁሉ አሸዋውን ቆፈረ፣ ብዙ ነገር አስተካከለ። እዛው ለሌላ የምከፍለውን እዚህ ልክፈል አለ። Okay ብዬ ይከፍላል። እና አንዲት ልጅ አለችው ከነጭ ወለዳት እና እንዴት ነው ስለው አይ በቃ ጨርሰናል ይላል። ለካ ከሴትየዋ ጋራ አልጨረሰም። Still marriage ላይ ነበር ያኔ ከነጯ ጋራ drug ምናምን እየወሰደ ሲያስጨንቃት ነው ለብቻው ቤት ተከራይታ አስቀምጠው የነበረው። ይሄንን ታሪክ አላውቅም እኔ። ከዛ እየቆየ እየቆየ ነገሮች እየተቀየሩ ይመጡና ቤቱን በስምሽ ለማድረግ እኔና አንቺ legally መጋባት መቻል አለብን አለኝ። ምክንያቱም በእኔ ፋይናንስ አድርጌ እንደዚህ እንደዚህ አደርገዋለሁ ይለኛል። እንግዲህ foreclosure ቤት ውስጥ ነኝ ያለሁት ነግሬሻለሁኝ። Okay፣ ይሄ አማራጭ ከሆነ let's do it አይነት ነገር እና ሳላስብበት እንደገና አሁንም ከማላውቀው ሰው ጋር እንደገና ይሄ ሁሉ psychologically መጎዳት ነው። ያው ገባን። በጣም nice ነበር። ልጆቹን በጣም take care ያደርግ ነበረ። ትምህርት ቤት የሚወስድልኝ የሚመልስልኝ ያገኘው። አሁን ከቤት ወጥቼ ሌላ ፀጉር ቤት ከፈትኩ እንደገና። እዛ ፀጉር ቤት ስከፍት አበሻ በሙሉ አበሻ ባሏን አስወጥታ ጥቁር፣ እንግዲህ መጀመሪያም ይሄን ነበር የሚያስወራው። አሁን ተመሳሰለ ታሪኩ እና አበሻ ባሏን አስወጥታ አባራ ጥቁር ይዛለች የሚል ነገር ደግሞ እያስወራ ምንም ነገር መስራት አልቻልኩም። ሁለተኛው ፀጉር ቤት ጎረቤቶቼ ሁሉ በቃ ሊተባበሩኝ አልቻሉም። ይሰበራል፣ ይሰረቃል። በቃ እሱ ራሱን የቻለ ነገር ነው እና ፖሊሶች
ግንኙነት ውስጥ ገብታችሁ ነበረ አይደለም ከእሱ ጋር?
እንዴ መጋባት አለብን አለ። አውቆ እሱ እኮ እያስተካከለ ነው ያለው። መጋባት
አለብን። ጨርሳችሁ ነበረ በዛ ወቅት?
ባሌማ ሄዶ ወጥቷል። ለ therapist ኡ ተናግሯል። አልፈልግም ብሏል።
በህጋዊ መንገድስ ፍቺ ፈጽማችሁ ነበረ?
ልነግርሽ አይደል፣ ይሄኛው ሲመጣ ባሌ ጋር አልተፋታሁም ስለው እኔ ረዳሻለሁ ብሎ እሱ በጣም በብዙ ነገር የሚያውቅ ሰው ነው። Lawyer ም ያላስፈለገ ራሱ ወረቀቱን ጨረሰ። Divorce ተደረገ። ይሄኛው ከመጣ በኋላ ማለት ነው። ከዛ divorce ኡን ጨረሰ። መጋባት አለብን፣ ይሄን process እንዳደርግልሽ አለኝ። Okay፣ process ያኛው በቃ ሄዶ ዘመዶቹ ጋር ገብቷል። Child support እንዳይሰጥ ምንም ነገር እንዳያደርግ አሁን ዘመዶቹ በጣም happy ሆነዋል፣ አስቀምጠውታል። ቤት ውስጥ አይሰራም። እና ይሄኛው በጣም ይናደዳል። እንዴት ልጆቹን ምናምን ይለኛል ጠዋትና ማታ። እና በቃ እንግዲህ ምንም ማድረግ አልችልም። አሁን አንተ የምትረዳኝ ከሆነ፣ ቤቱን save የምታደርግልኝ ከሆነ እሱን እናድርግ። በቃ ያወራውን የሚያወራ፣ እኔ ምንም ማድረግ አልችልም። በአሁኑ ሰዓት save ቤት መደረግ አለበት አልኩኝ። ከዛ ይሄኛው ሰውዬ እንኳን save ሊያደርግ አላማው እሱም ሌላ ነበረ። እናቴ ግን ገብቷታል። እናቴ ያንን ስለምትወደው በቃ የምታወራልኝ ነገር ሁሉ መጥፎ መጥፎ ነገር ነው። መጨረሻ ላይ አንድ ቀን ስገባ ምንድን ነው ስላት፣ አይ ይሄ ሰውዬ እኮ ጥሩ ሰው አይደለም አለች። ምንድን ነው ስላት፣ እኔ እንጃ እስቲ ልጅሽንም ጠይቂያት፣ እኔንም ትናንትና ምግብ እየሰራው እዚህ ስቶቭ ላይ ቆሜ ከኋላ መጥቶ እንዲህ እንጂ አላመንኩም። ምነው ስለማትወጂ ያኛው እንዲመጣልሽ ስለምትፈልጊ ነው ብዬ አላመንኳትም። ከዛ ሴቷን ልጅ ጠራኋት። ምንድን ነው የሆነ ነገር አለ ወይ ስላት፣ ማሚ ይሄ ሰውዬ ጥሩ ሰውዬ አይደለም ትለኛለች። እንዴ ምን አደረገ ስላት የሆነ ደስ የሚል ነገር አልነገረችኝም። ደጋግሜ ጠየኳት።
ይነካኛል አለች።
እንደዛ አይነት ነገር mention አደረገች። እናቴም አለች። ከዛ ይሄ ነገር ጥሩ ነገር አይደለም አልኩኝ። ፖሊስ ጠራሁኝ። አሁን ፖሊስ ጠራሁኝ። Check ተደረገ። ምንም ነገር የለም። እሱን restraining order አደረግኩበት ማለት ነው ወደ እኔ እንዲመጣ። ግን ምንም መረጃ ስላላገኙ አነሱት። አሁን እሱ ለያዘው እና ምንድን ነው የሚፈልገው? እኔን መግደል ነው። አሁን ደግሞ እሱ ከዛኛው አመለጥኩ ስል ሌላ trap ውስጥ ገባሁ። ከዛ ምን አደረገ? አንድ ቀን በሆነ ነገር ስንጋጭ ራሱ ያደረገው እኔ ላይ አድርጎ እኔን እስር ቤት እንድገባ አደረገኝ። ከዚህ ሁሉ ነገር ወጥቼ ማለት እጄ ታስሮ ልጆቼ ፊት እስር ቤት ገባ።
ምን አደረገች ብሎ?
መታችኝ አለ። በቃ መታችኝ፣ መኪናዬን ሰበረች፣ አላለው ነገር የለም። እና ልጁ ሊጠይቀን መጥቶ ነበር፣ witness ሆነለት። ከዛ በቃ ደነገጥኩኝ። ፖሊሶቹ ምንም ነገር እንትን ያሉት የለም፣ እኔን እስር ቤት ነው የከተቱኝ። ከዛ check አደረጉ፣ ነፃ ወጣሁኝ ማለት ነው። በነገታው dismiss ሆነ ሁሉ ነገር፣ ውሸት እንደሆነ ገባቸው እና ገባኝ ማለት ነው። ምንም ነገር አሁንም ማስወጣት አልችልም። ቤት process ላይ ነን ያለነው። ለፖሊሶችን ብናገር ምንም በቃ መፍትሄ የለውም። ያለኝ አማራጭ ጊዜ መጠበቅ ነው። ብቻ በዚህ መሀል እያለ ወደ South ነበር ሀገሩ። መኪናዬን ሰርቆ ሄደ ማለት ነው። ይዞ ሄደ እና መኪናሽ እንዲመለስልሽ የምትፈልጊ ከሆነ ነይና አብረን እየነዳን እንመለስና ከዛ እኔ በ train እመለሳለሁ ይለኛል። Okay፣ ለካ የእኔ መኪና መርሴዲስ ይዞ እዛ ሀገር ሲገባ ሌባ ነው ብለው የአገሩ ሰዎች መኪና ይዞ ምናምን ስላዩት ፖሊስ ጠርተው አሳስረውታል። እና የቁም እስረኛ ነው እሱ። ባንክ ዘርፎ፣ ያኔ የተዘረፈ ባንክ ነበረ፣ እሱ ነው የዘረፈው ተብሎ ተይዟል። እና መንቀሳቀስ አይችልም ከዛ ሀገር። ከዛ መኪናዋን ላመጣ በሄድኩበት ሰዓት አንቺ እኔ ምንም ባላደረግኩት ነገር ከልጅሽ ጋር ከእናትሽ ጋር ሆነሽ ልታሳስሪ ነበር ብሎ highway ላይ ወስዶ ፀጉሬን እንዲህ ላጭቶ ራቁቴን በቃ almost ሁሉ ነገሬን ቦርሳዬን ሁሉ ወስዶ highway ላይ ወረወረኝ። ያ ሁሉ መኪና ያልፋል። በቃ ዞረብኝ። መሞት ቢኖርብኝ ያን ቀን ሞት ነበረ። አልሞትኩም። መጨረሻ ላይ በቃ የምሄድበት ግራ ገብቶኝ ተመልሶ መጣ። አሳዛኝ ነይ ግቢ፣ ለዛ ለወንዱ ልጅሽ ስል ወንዱ ልጅሽ ያላንቺ አይሆንለትም ሂጂ ብሎ ኤርፖርት አደረሰኝ። ኤርፖርት ስደርስ ፍራንክ የለኝም፣ ቦርሳዬ ሁሉ ወድቋል። ግን ያቺ ID ትረፊ ስላለኝ ኖሮ መኪናዋ ኪስ ውስጥ ተንጠልጥላ ቀርታለች የኔ ID። እሷን ይዤ አንድ ሰው gym bag ኤ ውስጥ አገኘው የሆነ ሰው ስልክ ቁጥር፣ ስደውልለት ትኬት ቆርጦ ላከልኝ። ይሄ ተአምር ነው፣ ለእኔ ራሱ ተአምር ነው። እስካሁን ድረስ የማላውቀው ሰው ቆረጠልኝ ትኬት። መጣሁኝ ኮሎራዶ። ስመጣና ህልም አይቼ ነበር አለች። መኪናውንማ ይዞት መጣ፣ ይዞት መጣ። መኪናውን መጨረሻ ላይ እንዳለው በ train ላኩት ማለት ነው። ይሄ ሁሉ ከሆነ በኋላ መጥቶ መኪናውን አድርሶልኝ፣ ምክንያቱም መኪናውን መሸጥ አይችልም፣ ምንም ማድረግ አይችልም። Plus ይሄ ሰው በመንግስት ይፈለጋል እና drop አድርጎ በ train ነው ተመልሶ ሄደ ማለት ነው። ከዛም በኋላ እኔ እሱን ሰውዬ አይቼው አላውቅም። የኔና የእሱ ነገር እዛ ላይ ያበቃል ማለት ነው። ከዛ በዚህ ሁሉ መሀል እያለን የኔው ባል homeless ሆነ፣ homeless ሆነ። እህቱም ሞተች፣ ይዛው የነበረችው የወንድሙ ሚስት ማለት ነው። እሷ ስትሞት ያ ቤተሰብ ይበታተንና ይሄ ልጅ መሄጃ አጥቶ homeless ሆነ ሰማሁኝ። ከዛ እናቴ በጣም ነው የምትወደው እንዳልኩሽ፣ ቄሶች ይዛ ትመጣና ይሄ ሰው አሁንም መመለስ አለበት ትለኛለች። ምንድን ነው ስላት በተአምር በቃ ተቀጥቷል፣ አንቺም ተቀጥተሻል፣ መመለስ አለበት ከዚህ ሁሉ ነገር በኋላ አልሽ አልኳት። አዎ እሺ አሁንም እሺ አልኩኝ። ጡቷን ይዛ በቃ ይሄ ነገር መሆን አለበት ስትለኝ እሺ በቃ ብዬ ያው ሽምግልና ይደረግ ጀመር። ወደ 6 ወር በቃ አስታራቂዎች ተደረጉ፣ ቄሶችም ገቡበት። እታረቃለሁ አለ። ገባ ገባ፣ መኖር ተጀመረ። ልክ የገባ ቀን ሊይዘው እንደዚህ አንድ ላይ ገባንን ስል ምንም interested አይደለም፣ በቃ የለም። ይሄ ነገር ምንድን ነው አልኩኝና እስቲ ጊዜ ስጪው ተባልኩኝ። ጊዜ ሰጠሁት። አልጋ ቀየርኩ፣ ለየሁለት፣ ለሱ ለብቻው እኔ ለብቻው እንተኛለን። እናቴ በጣም ነው የምትወደው እንዳልኩሽ፣ ልብሱን ታጥባለች። በቃ ግን ፊቱን አያሳየንም። ሹልክ ብሎ ይወጣል። ልጁ አባቱን አየው ማለት በቃ ያመዋል፣ በቃ ብዙ ነገር ይገባዋል። እንዴት ተመልሶ መጣ አልፈልግም እያለ ነው የመጣው። ከዛ በዚህ ሁሉ መሀል እያለን እናቴ እሱንም take care እያደረገችው በቃ እኔ ግን ግራ ተጋባሁኝ። አሁን ምን ጥሩ ነገር እየሆነ መጣ መሰለሽ? ሴቷ ብዙ ነገር ስላላየች አባቷን ስታገኝ ከትምህርት ቤቱ ሁሉ አንደኛ መውጣት ጀመረች። እና የዚች ልጅ ቤተሰቦችን መተዋወቅ አለብን እየተባልን በየትምህርት ቤቱ መጠራት ጀመርን። በጣም ደስተኛ ሆነች በቃ አባቷን ስታገኝ። እና ያንን ሳይ እኔ ምን አልኩኝ፣ በቃ እኔና ወንዱ sacrifice፣ ወንዱን አሳምነዋለሁ። Please በቃ እያት ማህተን ምን ደረጃ ላይ እንዳለች፣ at least እሷን በቃ ትንሽ ጊዜ ተወቀው አባት የለኝም ብላ እንዳታድ። ምክንያቱም ቤተሰቦቹ ደብቀውታል። ከኛ ጋር እንዲገናኝ ሁሉ አይፈለግም። ልጆቹንም ማግኘት አይችልም። በቃ divorce ስናደርግ ራሱ ምንም ነገር ላይ involve እንዳያደርግ ሆኖ ነው የወጣው። እና እስቲ አባቷን ትጥገብ። እኔ እንግዲህ እንዳልኩሽ ነው፣ ስነ ልቦናዊ ችግር አለብኝ፣ አባቴን አጥቻለሁ። እና እሷ at least በቃ በእሷ አባቷን ማግኘት በጣም ነው ደስ የሚለኝ። በቃ ልክ እኔ የኔን ደስታ ያገኘው ይመስለኛል። እና ች ልጅ off ሄደች። በቃ በስፖርት አንደኛ ነች። በጣም athletic ነች። አራት ስፖርት፣ ሶስት ስፖርት ነው a year የምትጫወተው፣ በሁሉም አንደኛ ነች። እና በቃ እሷን ደስታዋን እንዳይነጠቅ ብዬ አባትየውን take care ማድረግ ጀመርኩ።
እንዴት ነበር relationship ኣቸው አባቷና እሷ?
በስመ አብ፣ ለመግለጽ ቃላት ያቅተኛል። እኔ ልክ ከአባቴ ጋር የነበረኝን አይነት የሚነገረኝን አይነት ነበር።
ስለዚህ ባለቤትሽ የነበረው ጥሩ ጎን ነበረው ማለት ነው።
ጥሩ ጎኑ ምንድን ነው መሰለሽ? እኔ መጥፎ አድርጎ ለእሷ መናገር ነው። አሁን ለእሷ ስለ እኔ መጥፎ መጥፎ ነገር ነው የሚነግራት እና አሁን እሷ እኔን ጠልታ እሱን ነው። Plus ከእኔ ጋር አይደለም እሷ ያደገችው፣ ከአያቷ ጋር ነው። More close ከአያቷ ጋር ነች እና አያቷ ስለ አባቷ በጣም ጥሩ ነገር ነው የምትነግራት። ስለዚህ ያ ነው እንጂ ምንም አይነት ነገር የለም። ገንዘብ ብሰጣት እኔ ነኝ፣ በእኔ ነው ሁሉ ነገር። መጥቶ አዝና በቃ እኔ እንዳልኩት ወስዶ እኔ ልጎዳ ብያለሁ። በቃ 100% እኔ ልጎዳ፣ በቃ ሰውም እኔ መጥፎ ያድርገኝ፣ እሷ ብቻ ጥሩ ትደግልኝ ነው። እና ይወስዳታል፣ የሆነ ሆቴል ምናምን ይወስዳታል፣ ያጫውታታል። በቃ romance free የሆነ ንጹህ ፍቅር ነበረ። በቃ እሷ በጣም በብዙ ፍቅር ነው ያደገችው በአያቷ ማለት ነው። እና ምንም አታውቅም ምንም ነገር፣ በቃ angelic የሆነ ልብ ነው ያላት። ትሄዳለች፣ እኛም አንነግራትም። እኔ ብሞት negative ነገር ስለሷ አልናገርም ለማንም ነገር። ዛሬ የመጀመሪያ ጊዜ ነው ይሄንን እውነት ሳወጣ። ማንም ሰው አያውቅም። እህቶቼ መጥተው እዚህ ቤት ስለ እኔና ስለሷ አያውቁም። ከዛ ይሄንን ሲያዩ ቤተሰቦቹ እየተቆጩ መጡ። ነገሮች እንደገና መወሳሰብ ጀመሩ። ምን ተደረገ? ሰርግ ተባለ እና እዛ ሰርግ ላይ ተጠራ። እኔ አልተጠራሁም። ይሄ setup ነው እንግዲህ እኔ እንደሚመስለኝ ማለት ነው። እኔ እንዴት አልተጠራሁም ስለው እንግዲህ አይ ልጆቹን አዘጋጅልኝ ልወስዳቸው ነው። ልጆቹን የምትወስዳቸው ከሆነ እኮ ልብስ ምናምን ሰርግ ስለሆነ ሰው መስለው መሄድ አለባቸው ስለው በቃ ልወስዳቸው ነው አልኩሽ፣ ልወስዳቸው ነው አለኝ። Okay። ከዛ በጣም ገረመኝ። ሄድኩኝ፣ ለሰርግ የሚሆን ልብስ ገዛዛው፣ አስተካከልኩለት። በል ይዘሃቸው ሂድ ስል ይዟቸው ሄደ። መንገድ ላይ የሚያለቅስ ድምፅ ሰማሁኝ። አሁን ወንዱ ምንድን ነው ስለው ሴት አለች መሀላችን ላይ፣ ማነች አለ። እንግዲህ እንዳልኩሽ ለብቻ ለብቻ ነው የምንተኛው፣ ልጄ ሰላም ትሆንልኝ ነው። ከዛ የማነች ሴቷ ስለው "Mommy, I wanna come back፣ አልሄድም፣ ሴት አለች" ይላል። ሁኔታው ገብቶታል። ከዛ ሴቷ በጣም አባቷን ስለምትወደው "Please don't ruin የ family ሰርግ፣ እንሂድ፣ በቃ ደስተኛ ሆነህ እናሳልፍ" ምናምን ትለዋለች። Okay፣ ይሄዳሉ። እኔም በሆዴ ቻልኩት። ያን ቀን ደም ነው ያስታወኩት። ትዝ ይለኛል። Gym exercise እያረኩ ነበረ። ደም ሲወጣ በቃ faint አደረኩኝ። እንደዛ ብለው ደውለው ከነገሩኝ በኋላ ምንም function ማድረግ አልቻልኩም። ምንድን ነው አሁን እንደገና ለስንተኛ ጊዜ? ለካ ለ revenge ነው የመጣው እሱ እና እቤትም የለም። ከዛ ግራ ግብት አለኝና ምንድን ነው ነገሩ እያልኩ ጠበቅኩኝ። ከሰርጉ መጡ። አያናግረኝም። አሁንም ሰኞ ይወጣል፣ ተመልሶ 3-4 ቀን ቆይቶ ደግሞ ይመጣል። በኋላ ላይ ግራ ግብት ሲለኝ ቻይ ነው የምትለኝ እናቴ፣ ቻይ፣ ልጅቷ ጥሩ ነች፣ ልጅቷ እንዳትስተጓጎልብሽ። በቃ አሁን አልችልም ከዚህ በኋላ አልኳት። ከዚህ በኋላ አልችልም፣ ለምን ለምኝ አልበላም፣ አልችልም፣ በቃ በቃ አልኩኝ። አነጋገርኩት ማለት ነው። ምንድን ነው ስለ አንቺ አይገባሽም እንዲ አለኝ። ምን 3-4 ቀን አድሬ ስመጣ የት እያደርኩ ነው የሚመስልሽ አይለኝም። Really አልኩት። አዎ። ይሄስ መኪና አለዋለሁ። መኪናውማ እሷ ነች የገዛችልኝ፣ አንቺን ግዢልኝ አልኩሽ እምቢ አልሽኝ፣ እሷ ገዛችልኝ እና yeah, of course አይለኝም። እዚህ ደረጃ ነው አልኩት። አዎ። እዛ ልጁን እኔ ሴቷ ልጅ እንዳትጎዳ የሆነ ምሳ ላበላ ትሄዳለሁኝ። አንተ ግን እቃውን pack አድርግና መኪናው ላይ ጫንለት ሲመጣ፣ that's it፣ ከዚህ በኋላ በቃኝ አልኩኝ ማለት ነው። እቃውን የ whole box አምጥተን መኪናው ላይ ጫንለት። ከዛ ወንድሞቹ ይኸው አለ ተመልሰህ ገብተህ ምናምን አሉት። ያው ወንድሞቹ ቤት ገባ ማለት ነው ተመልሶ።
ለምን ሴቷ መኪና የገዛችለት ጋር አልገባ?
ሴቶቹስ ቢሆኑ ያውቁ የለ አይሰራማ። Homeless እኮ ሆኖ ነው እንደገና ተመልሶ ነው በቃ አይሰራም፣ መስራት አይፈልግም። እንደዚህ አይነት ማን ይሸከማል? ሌላ ያልነገርኩሽ ነገር ደግሞ ቤቱ ያው መጨረሻ ላይ ትራምፕ ሲገባ foreclosed ተደረገ። በቃ በኦባማ 10 ዓመት ተሸሽገን ነበረ። በትራምፕ ቤቱ ተወሰደ እና ከቤታችሁ ውጡ ተብለን homeless ሆነናል። ግን እግዚአብሔርን በጣም እለምነው ነበረ፣ ልጆቼ please ይሄን ነገር እንዳያዩ፣ homeless ነትን እንዳያዩ ብዬ እነሱ homeless የሚባለውን ነገር እንዳያዩ አደረኩ። እኔ ተደብቄ ማድረግ ያለብኝን process ከእናቴ ጋራ ሌሊት ሌሊት እየሄድን process ኡን ጨረስኩኝ። Shelter መገባት የነበረበትን ሁሉ ነገር ልጆቹ እንዲያዩ አላደረግኩም። እነዛ ሰዎች ደግሞ ቤቱን foreclose ሲያደርጉ ብር የሚሰጥ ነበረ፣ የተወሰነ ብር ማለት ነው ትራምፕ ያዝ ፈንድ ያደረገው። አልፈልግም፣ እሱ ቤቱ ላይ እንቆይ፣ ልጆቹ trauma እንዳያገኙ፣ enough trauma ነው ያላቸው፣ ብሩ ይቅርብኝ። በቃ ብሩን ከወሰድኩ የዛኑ ቀን ነበረ ውጭ የሚጥሉን። ብሩን እምቢ አልኩኝ። አሁን ብሩን እምቢ ስላልኩ መጣል አልቻሉ እና ልጆቹ ከቤት አልወጡም። ይሄንን ነገር አያውቁም። ከዛ እኔ ማልቀስ ጀመርኩኝ። በየ county ው እየሄድኩኝ በጣም successful woman ነበርኩኝ። ይሄ ሁሉ ቢዝነስ እኔ በቃ እንደውም በ news ሁሉ ያወጡኝ ነበር፣ most African successful young woman በቃ እያሉ ለጥቁሮች እንትን ውስጥ የክርስቲያን magazine ውስጥ ምን ያወጡኝ ነበረ። እና እንደዚህ አይነት ሰው ነኝ ብዬ plus ይሄንን house በዚህ እድሜ ነው የገዛሁት። አሁን ሁሉን ነገር lose አደረግኩ ስላቸው ተረባረቡልኝ ሁሉ። እና የሆነ Colorado Coalition for Homeless የሚባል መስሪያ ቤት መጣና የ2 ዓመት ከፈለልኝ። ወጣሁኝ። አሮጌ house ተገኘ። እኔ በዛን ሰዓት ምንም ነገር ልጆቹ አያውቁም። ይሄንን ገባን፣ እዛ ገባን፣ እዛ ጀመርኩኝ። በቃ እናቴን take care አደርጋለሁ፣ ልጆቹን take care አደርጋለሁ። ትንሽ at least በመንግስት እጅ ነኝ አሁን፣ ተደብቄም አይደለም ምኖር ያለሁት። That's why እሱም ተከትሎ ነው የመጣው። እዛ ውስጥ መኖር ጀመረ እና ሳስወጣውም ይሄ መንግስት ቤት ነው፣ you have to go ብዬ ነው ያስወጣው። ያው እሱ ሲሄድ ሴቷ ትንሽ ነገሮች እንትን እያለባት መጥቷል። ወንዱ ልጅ በጣም smart ተማሪ ነው እንዳልኩሽ። High school ሲመረቅ ከዲግሪ ጋር ነው የተመረቀው። ዲግሪውን ይዞ አንድ ላይ ተመረቀ። ከዛ በኮቪዱ ሰዓት ምን አለኝ፣ "Mommy፣ ዲግሪውን ይዤ ስመረቅ በጣም ብዙ ስቃይ ውስጥ ነበርኩኝ" አለኝ። በጣም ብዙ ስቃይ ውስጥ ሆኜ ነው ያንን ዲግሪ ይዤ የመጣሁት አንቺን ለማስደሰት፣ ግን አሁን ማረፍ ፈልጋለሁ አለኝ። እሺ እረፍ አልኩት። ኮቪድ ሰው ሁሉ በተዘጋበት ሰዓት እየሮጠ እየሮጠ ሰውነቱን አራግፎ በጣም ወፍሮ የነበረ ልጅ 100 በቃ 200 ፓውንድ፣ መቶ ምናምን ፓውንድ ሆነ። Skinny በጣም እና ደነገጥን። በትምህርቱም ጥሩ ነገር ሆነ። ዩኒቨርሲቲ ውስጥ ገባ። በዚህ መሀል ላይ ያው እናቴ እየታመመች መጣች እና እሱ ነበር የሚረዳኝ። አንድ ቀን ልክ ይዟት ወደ ቤት ሲገባ ከበድኩህ እንዴ ልነሳልህ ብላ ብድግ ስትል ከዊልቸር ተንከባላ ወደቀች። እሱም ወደኋላ ወደቀ። ያኔ ደህና የነበረ ልጅ ነገሮች እንደገና aggravate አደረጉበት እና አያቴን ገደልኳት በሚል በቃ ሆስፒታል ሲሄድ መድኃኒት ሰጡት። በጣም ከባድ መድኃኒት። አልነገረኝም፣ መውሰድ ጀምሯል። 12 ዓመቱ ጀምሮ ይሄ ሁሉ trauma አለ። ጥቁሩ ያደረገውን ነገር ያይ ነበር። በጣም ሲያሰቃየኝ ያይ ነበር። አባት ያደረገውን ያውቃል። ገደላት ነው ካሁን ካሁን ይሄ highway ላይ፣ ከዛም በፊት ብዙ ነገሮች ስታሰር ያይ ነበር። ይሄ ሁሉ trauma ውስጥ ገብቷል። እና ግን እከባከበው ነበረ። እንዳልኩሽ ስራዬን አቁሜ እኔ basement መስራት ጀምሬያለሁ። ባለችኝ ጊዜ ስፖርት ነው ሶስት በቃ busy አድርገዋለሁኝ። እና ጓደኛ የለኝም። እናቴን take care አደርጋለሁ፣ እዛ እሱን take care አደርጋለሁ። እና he was okay። ለዛ ነው በነ ዲግሪ የተመረቀው። እና በጣም ስለፋ ስለሚያየኝ እኔን ለማስደሰት ስለሚፈልግ high school 10ኛ ክፍል እያለ high school graduate አደረገ። ሁለቱን ዓመት ኮሌጅ እንደገና የ2 ዓመት ዲግሪ ይዞ ወጣ ማለት ነው። እንደዛ waste አላደረገም time። እና በጣም ብዙ ትልልቅ ነገር ነው የሰራው high school ውስጥ ራሱ። እና በቃ ከዛ ግባ ዩኒቨርሲቲ ስለው ነው አያቴ ብዙ ጊዜ የላትም፣ እሷ ጋር ጊዜ ላሳልፍ አለኝ። እሺ አልኩት። እና እንዳልኩሽ ከእሷ ጋር ጊዜ ያሳልፋል፣ ሰውነቱን ያስተካክላል። አሁን ስገባ ዩኒቨርሲቲ straight ዶክትሬት ነው የሚይዘው ነበር የሚለው። ለዛ አልታደለም። ልክ አያቴ ስትወድቅ አገረሸበት፣ ያ depression ኑ ሁሉ ነገር መጣ። ከዛ አያቱ ሞተች። አያቱ ስትሞት በቃ እንትን ሆነ ማለት ነው። የሚገርምሽ ነገር ልክ አያቱ በምትሞትበት ሰዓት አባትየውም ከኢትዮጵያ መጣ። አየችው። ስታየው በጣም ደስ አላት። Already ወድቃለች፣ decline አድርጋለች። ከዛ አየችው፣ ደስ አላት ምናምን። እህትየውም እናት ታማለች አሉ ልጠይቅ ብላ መጣች። አይታን አታውቅም፣ 20 years ማለት ነው። ነይ አልኳት። እሷም ከየት እንደመጣች አላውቅም። ኢትዮጵያ move አድርጋ ገብታለች። እናቴን አየቻቸው። ልክ እህትየው ያየች ቀን የዛኑ ቀን ሙት አደረች እናቴ። የቀብሩን ደግሞ ራሱን የቻለ ነገር ነበረ። ሀዘን ላይ ተቀምጬ አንድ የሚደርሰኝ ሰው አጣሁ። እናቴ በጣም ቤተክርስቲያን እሷን የማያውቅ ሰው አልነበረም። እንዳልኩሽ እኔም ብዙ ዓመት ኖሬያለሁ። በቃ ሰው ሀዘን ብቻዬን ቁጭ አልኩኝ። በቃ ሀዘን የሚደርሰኝ ሰው የለም። እንዳልኩሽ በሱ ብዙ ነገር ተወርቷል። Plus በሃይማኖት በኩል ነው። እናቴ በጣም አክራሪ ኦርቶዶክስ ናት እና እሱም ኦርቶዶክስ ነው። እኔ ደግሞ ወደ አሜሪካን ሀገር በምመጣበት ሰዓት በጣም ብዙ ስቃይና መከራ ውስጥ በነበርኩበት ሰዓት ፕሮቴስታንቶች አግኝተውኝ ወደ ፕሮቴስታንትነት church መሄድ ጀምሬያለሁ። እናቴ እሱን አትፈልግም አንቺም ስትለኝ ጊዜ ምን ማድረግ ጀመርኩኝ? ፕሮቴስታንት መሄድ አቆምኩና Spiritual Living የሚባል church ውስጥ፣ የነጮች church ውስጥ፣ እንደ በቃ ሁሉን ሃይማኖት ያካተተ ነው፣ Science and Mind አይነት ነገር ነው። እዛ መሄድ ጀመርኩኝ እና እንደውም እስቲ ላጥና ስለ ሃይማኖቶች ምናምን እያልኩኝ ኦርቶዶክስን አልጠላም። ከዛ መጨረሻ ላይ በተአምር አለች፣ በቃ እኔ church ማንም ጋር መሄድ የለብኝም፣ አንቺ ነሽ ይዘሽ መሄድ ያለብሽ፣ ከአንቺ ጋር ነው የምሄደው ማለት ጀመረች። እና እሺ እያልኩኝ ኦርቶዶክስ church እሄዳለሁ። አሁን በዚህ መሀል ምን ተጀመረ? ፕሮቴስታንቶቹ እኛን ከድታ ወደ ኦርቶዶክስ መሄድ ጀመረች አይነት ነገር። ኦርቶዶክሶቹ ደግሞ እቺ ጴንጤ ናት፣ ጥላቻ ተፈጠረ በእኔ፣ በቃ የሚያስጠላ ጥላቻ። በቃ ሁሉም ሰው በቃ የሚናገረው ነገር ምንድን ነው? እሷ ጴንጤ ነች፣ ግማሹ ኦርቶዶክሶቹ እንደዛ ይላሉ፣ ጴንጤዎቹ ደግሞ እሷ ኦርቶዶክስ አይደል እንደምትሄደው ይላሉ። በቃ በዚህ መሀል እኔ ብቻዬን ቁጭ አልኩኝ እና ከዛ ቤት ተቀመጭ ስባል ቤቴ እንዳልኩሽ መንግስት የሰጠኝ አሮጌ ቤት ነው። በቃ ሰውየው በጣም ግፈኛ ነው፣ landlord ኡ አንድ ነገር አይሰራልንም እና ቀን እስኪወጣ ድረስ ያው peace ኡን ነበር የምንፈልገው ከእናቴ ጋር፣ በጣም እንደ እንትን ነበር የምንጠቀምበት፣ ገዳም፣ እንደ ገዳም ደብር ትለዋለች እሷ ራሱ ቤቱን፣ ደብሬ ነው የሚመስል ይሄ ቤት ነው የምትለው። እና እንደዛ ነበረ። በቃ ሙልክስና ነበር የሚቀራት እንጂ እንደዛ አይነት ህይወት ነበረ እዛ ቤት ውስጥ የነበር ነው። እና እዚህ ቤት ውስጥ ሰው እንዴት ይመጣል ብዬ ስጠይቃቸው church ኦቹን፣ አሁን እኛ ጋር እዚህ መቀመጥ ትችያለሽ፣ ግን በቀን 300 ብር መክፈል አለብሽ አሉ። እኔ ብሩ አይደለም የታየኝ ያኔ፣ በቃ ለእናቴ የሚገባትን ክብር ማድረግ አለብኝ። በቃ ይሄ ሳምንት ቁጭ ብዬ እዚህ ቦታ ላይ ማዘን አለብኝ፣ ሰው ቢመጣ ባይመጣ አልኩኝ፣ ወሰንኩኝ ማለት ነው። ያን የሚያክል አዳራሽ ውስጥ ቁጭ ነው የምለው ብቻዬን ጠዋት ሄጄ፣ ማንም ሰው ከጎኔ የለም። ቄሱ ግን ይመጣሉ። እግዚአብሔር ይባርክ። እኔ በጣም ነው እስካሁን የማመሰግናቸው። ከጎኔ ነው ቁጭ የሚሉት እና ይገርማቸዋል። በቃ አባ ቄሱ ዝም በሉ ነው የምላቸው። እና በኋላ ላይ እኔ ራሴ ምግብ እየተነሳው መስራት ጀመርኩ፣ ሀዘኑን ትቼ ማለት ነው። ልጆቹ እኔ ጋር አይመጡም። አሁን በዚህ መሀል ልጆቹ እየተጎዱ ነው ያሉት። ግን ባሌ እየተሯሯጠ ለቀብሩ ገንዘብ እንዲሰበስብ ሙሉ ኃላፊነት ሰጠሁት። አሁን በዚህ ሰዓት ምን ያደርጋል? የተሰበሰበውን ገንዘብ ከልጄ ጋር እየተነጋገረ እኔ እየተሯሯጥኩ አይደለም ወይ ስጭኝ ይላታል። እሷ ነች ገንዘቡን የምታስተካክል የነበረው። በዛ ሰዓት እኔ በቃ out of control ሆኛለሁ። ማረገውንም የምጥለውንም ነገር በቃ በእናቴ ሀዘን ትንሽ ተጎድቻለሁ ማለት ነው።
እና አባቄሶ ያጽናኑኛል። ከጎኔ ቁጭ ብለው ነው የሚውሉት። መጨረሻ ላይ እንደማይሆን የለም፣ እሑድ ቀን ሲደርስ ሰውየው ወጥተው ተናገሩ። ይቺ ሴትዮ ምንድን ነው፣ ኤርትራውያኖች ምን ነካችሁ አሉ። ኤርትራውያኖች በዚህ ነገር ላይ በጣም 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 ጎበዞች ናችሁ። ምን ነካችሁ? ልጅቷ አይደለም አሁን እቺ ሴትዮ የቤተ ክርስቲያናችን አባል ናቸው። Plus በአባታቸው ኤርትራዊ ናቸው፣ በእናታቸው ኤርትራዊ ናቸው እና እሳቸውም ኤርትራዊ ናቸው። ምንድን ነው ይህችን ሴትዮ ላለመቅበር እንዲህ አይነት ነገር ብለው ሲናገሩ በሙሉ ሰው በቃ ብቅ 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 እያለ ፍራንክ እየጣለ መሄድ ጀመረ ማለት ነው። Anyway በቂ አይደለም። ልጄ እኔ ነኝ የቀብሩን ስነ ስርዓት የማዘጋጀው ብላ መዓት ገንዘብ፣ በቃ መዓት ገንዘብ ውስጥ እየወጣ ነው ያለው ለቀብሩ ማለት ነው። እና እኔ መሰለኝ ምንድነው ከነ ሐውልቱ ምናምን አባቷ ነው ይዟት የሚሄደው። በቃ እያስተካከልኩ ነው፣ አንቺ አርፈሽ ተቀመጭ፣ ደክመሻል፣ እኛ እንሰራዋለን። በቃ ስለተጎዳች እሷ በጣም ስለምትወዳት በሩጫ ራሷን እንትን እያደረገች ነው ያለችው። እና ተስተካከለ ቀብሩ። በቃ እንግዲህ ገንዘብ አይበቃም፣ የመንግስት ቦታ እንቅበር ስል no አለኝ። እንግዲህ ባል ተነሳ በዚህ ሰዓት የልጆቹ አባት፣ እኔ አብሬሽ ነበርኩኝ፣ ለዚህ እመሰክራለሁኝ። ይህን ያህል ዘመን አንድ ብር የረዳሽ ሰው የለም። እህቶችሽ፣ ወንድሞችሽ ዝም ብለው አልሰጠችንም እያሉ አንቺን እየወነጀሉ ነው የሚኖሩ ያሉት። ዛሬ ግን ቀብሯን እነሱ መቻል አለባቸው። አክስቶችሽ ሁሉ ሀብታሞች ናቸው። እኔ አንድ ብር እዚህ ቤት ውስጥ አልጋ እንኳን ሳይገዙላት ነው የሞተችው እና እነሱ take care ያደርጋሉ። አንቺ እዚህ ውስጥ አትገቢ፣ እኔ እናገራቸዋለሁ ሲለኝ እንደፈለግክ አድርግ አልኩ። በቃ ከዛ የሚገርምሽ ነገር ነው ለቀብሩ 25,000 ነው 24,000 ነበረ። እኔ ምን ምን እንደተደረገ የማውቀው ነገር የለኝም። ይሄ ሁሉ እንግዲህ ceremony ው፣ አበባው አይነት፣ የሳጥኑ አይነት ማለት ነው። ልጅቷ ነች ይሄን ሁሉ የምታደርገው። ከዛ እነሱም አመኑት። እኔ ከነ ሐውልቱ ነው የመሰለኝ፣ ቀብር ሄጄ አላውቅም ራሱ። ከዛ ሲሄድ ስነ ስርዓት በቃ መዓት አይነት ነገር ሊመዚን አራት ለኛ መጣ። ለካ የ service ኡ ብቻ ነው 24,000 ብር። እና 24,000 ብሩ ማን ከፈለ? ቤተሰብ፣ ያው ቤተሰብ አዋጣ። ግን mostly ይሄ እስላም ሆኗል ያልኩሽ ወንድሜ በጣም እሱ connected ነበሩና እንትን ሆኗል። እና እሱ እድር ነበረው ምናምን አሉ። እሱ ብቻ ተዘጋ። I don't know ከየት እንደመጣ አላውቅም። 24,000 ብር ተከፈለ። በጣም የሚያምር service ሆነ። ግን service ኡ ላይ ትልቅ ጦርነት ተፈጠረ ማለት ነው። በ stream እየተደረገ ይተላለፍ ነበር ለቤተሰቦች። እህቶቼ ከለንደን ተከልክለዋል፣ መምጣት አልቻሉም። የኮቪድ እየወጣ ሰሞን ነበረ እና በ stream እናቅርብላቸው ወይ ሲሉኝ of course አቅርቡ አልኩኝ። እኛ በቃ ተቀራርበን ወጥተናል። ልጄ ምንድን ነው በዚህ ሀገር ስርዓት እንዲሆን ነው የፈለገችው። እንደ አበሻ ፀጉር እንዲሸፈን ምናምን አልፈለገችም። በቃ በጣም ስለተጎዳች ያለችኝን እሺ ነው የምላት። ከዛ ቀብሩ ላይ ትልቅ ስድብ ሰማሁኝ። የምን ስድብ ነው ብዬ ዞር ስል እህቴ ነች፣ እናቴን በቃ ከኛ ለይተሽ ገደልሻት ነው ምናምን ትላለች። ሴቷ ልጅ ደንግጣ ነው የሄደችው። በቃ ሽምቅቅ ብላ ለቅሶ ሁሉ አቆመች። እቤት መጣች። በቃ ራሷ ዘጋች ከቤት ውስጥ። ወንዱም እንደዚሁ። ከዛ እቤት መጥተው ይደርሱናል ስንል አክስቶች መጥተው ነበር ከየ state ኡ። ማንም የመጣ ሰው የለም። በቃ ሊመዙን አመጣን፣ ቤት መለሰን። እንዳስል አንድ ሰው አልመጣም። ቄሱ ናቸው እየተከታተሉ ሲጠይቁኝ የነበሩት። ቤት መጥቶ የደረሰኝ የለም። በዚህ ሰዓት ምን ሆነ? ልጁ በጣም ተጎድቷል። እኔ በቃ anything እነሱን save የሚያደርግልኝ ነገር ነው የምፈልገው። አባትየው ጋር ተነጋገረና mommy ያለኝ ስለው ዩታ የሚባል ሀገር ልሄድ ነው። ለምን ስለው በቃ wanna see my family for the last time አለ። ለካ ያው ለስንብትም ነው፣ ይዘውት ሊሄዱ ነው። እንዴ ብቻህን? አሁን ነው ብቻህን አትሄድም፣ እህትህ መሄድ አለባት ከአንተ ጋር አለ። Okay። ከዛ ስጠይቃት እሷን I'm not ready ትላለች። ራሷ በቃ እንትን ሆናለች። ነው መሄድ አለብሽ ብዬ እልካታለሁ። አሁን ይሄ የእድር ሲዋጣ የነበረው ትንሽ ገንዘብ የት እንደተቀመጠ ምናምን አሳይቻታለሁ for anything happen ብዬ። ከዛ ዩታ ይሄዳሉ። ዩታ እንደሄዱ ሆቴል ውስጥ ያስቀምጧቸዋል። ነገር የሚጀመረው እዚህ ላይ ነው። ያቺ ልጅ የእህቱ ልጅ ያልኩሽ ዩታ move አርጋ ሄዳለች እና እነሱ ናቸው family እንግዲህ የሚባሉት ማለት ነው። ከዛ ቀን ቀን ሆቴል ይተዋቸውና እየሄዱ አንድ ወንድማቸው ልጅ ታስሯል እና depressed ሆነው family እዛ እየረዱ ነው ያሉት። ልጆቹ ዜና ሆቴል ተለቀዋል፣ ለቅቄያቸው አላውቅም። እና ያቺ ልጅ እንደገና ትመጣና drug ሞክር ትለዋለች ወንዱ ልጅ። እንግዲህ ለመጀመሪያ ጊዜ ከእጄ ስለቀው ማለት ነው። ይሄ ማሪዋና፣ ልክ ማሪዋና ሲያጨስ ለመጀመሪያ ጊዜ ደስተኛ ይሆናል ማለት ነው። እና high ነበርክ ይለኛል the whole time፣ ቀምሶ አያውቅም ምን አያውቅም። እና ሁለቱ አንድ ክፍል ናቸው። እሱ ከእህቱ ጋር ነው የሚተኛው። ትልቅ ወንድም ደግሞ ሌላ room ተይዟል። ሶስት room ነው የተያዘው ሲነግሩኝ ማለት ነው። እና በቃ ልጁን ሴቷ ልጅ ስትነግረኝ bully ያደርጉታል አለች እየተቀባበሉ። ሳይመን ምንም ነገር እኮ አያውቅም ትለኛለች። He's very innocent በቃ mommy፣ እኔ እንኳን at least private school እንደገና እዚህም ደግሞ ነጮች ጥቁሮች ትምህርት ቤት እዚህ ሰፈር ውስጥ ስለተማርኩ I understand፣ እሱ እኮ ምንም ነገር ነው የማያውቀው ትለኛለች። እና ምንድን ነው ስላት ኧረ እኔ ከሱ matured ነኝ ምናምን እያለችኝ ያወሩትን አንዳንድ ነገር ስትነግረኝ okay እንኳን በሰላም መጣችሁ አልኩኝ። ያው የ marijuana ው part አልተነገረኝም። አሁን ስራ ፈልጋችሁ ግቡ አልኳቸው። በቃ ሁለቱንም አንቺ ስራ ትፈልጊያለሽ፣ እሱም ስራ ይፈልጋል። በቃ እኔ አልችልም፣ በቃ አሁን ተጎድቻለሁ ያለሁት። እንግዲህ እኔ ደግሞ የራሴ ሌላ ችግር ነበረብኝ እንዳልኩሽ።
ዓመታቸው ነበር በዛ ወቅት እድሜ?
እንግዲህ ያኔ እናቴ ስትሞት እሷ high school junior year ሆናለች፣ 16 ማለት ነው፣ 17፣ እሱ ደግሞ 21 ሆኗል። እና በቃ እዚህ ላይ ናቸው። ለዛ ነው እሷን አልክም እነሱም ያልጠየቁኝ። እሷን under 18 ስለሆነች ምንም ማድረግ አይችልም። እሱን ግን መወሰን ስለሚችል ነው እንሂድ ያሉት እኔን ሳያማክሩ ማለት ነው። ያው እኔን እንትን ማድረግ ነው የሚወዱት። ስለዚህ እኔ መከልከል አልችልም። ከፍቃድ ከሆነ ሂድ አልኩት ማለት ነው። በጣም ጥሩ ሆኗል። ሰውነቱ ተስተካክሎ ምናምን በጣም exercise እያደረገ depression ኑም ሄዷል። ጥሩ ሁኔታ ላይ ነበር ያኔ። ያው ሄደ ማለት ነው። መድኃኒት ጀምሯል። ከዛ መጣ ስራ ሲፈለግ እኔ አላቅም ሽባሀት የሚባል ቦታ ተከፍቷል ይለኛል። ለካ የሽባሀት ማለት የ new generation store ይሉታል። ከሳንዱች ምናምን ነው የሚሸጠው። በቃ ምን አለፋሽ ማሪዋና ለሚያጨሱ ሰዎች ነው ሁሉ ነገሩ። በቃ ቤቱ ሁሉ ስዕሉ ምናምን እንደዛ ነው። እኔ አላቅም። ሳንዱች ነው የምሰራው እዛ ውስጥ ልሰራ ነው ምናምን ይለኛል። እና በቃ እሺ ደስ የሚያሰኝ አንተን እንትን የሚል ከሆነ ግባ እለዋለሁ። እዛ ይሰራል። Full time ትምህርት ቤት ይሄዳል። ትምህርት ቤት በቃ already በጣም ብዙ ነገር ተስተካከለለት፣ smart ሆነ ስለሆነ ማለት ነው። እና master ኡን ሁሉ የሚሰራበት ነገር ተደረገለት። እንደገና ሁሉም አስተማሪዎች መጥተው PA ሆነን ነበር የሚሉት፣ TA፣ teacher assistant። እና እዛ ላይ focus አድርግ ስራውን ተው ስለው mommy no manager ሊያረጉኝ ነው ይለኛል። ከዛ በቃ እኔ በዚህ መሀል እየታመምኩኝ ነው፣ በጣም ታምሜያለሁኝ። እንግዲህ ለብዙ ዓመት ደብቄው የኖርኩት ያኔ በልጅነት የተደፈርኩት ነገር እናቴ በቃ እናቴን ሳስታምም ልጆቹን ሳስታምም የኔን ነገር ረስቸዋለሁ እንጂ almost በቃ month to month ነው period የሚፈሰው እና በጣም ደሜ ያልቃል፣ ይጥለኛል። እና በቃ እኔ ምንም ማድረግ አልቻልኩም። አሁን እሷ ስትሞት ደግሞ ተጨማመረበት ነገር ማለት ነው። እና እንደፈለጋችሁ ነው፣ እኔ አሁን እናንተ መርዳት አልችልም፣ ታምሜያለሁ እላቸዋለሁ ማለት ነው። ከዛ እየሰራ ነው እዛ ትምህርት ቤት ይሄዳል። ራሱን ቻለ። በአንድ ጊዜ store ኡን ከዜሮ top in ኮሎራዶ አደረገው ማለት ነው። በጣም calculate እያደረገ እና ይሰራል። ሲሰራ እንደ አህያ ነው የሚሰራው። እንግዲህ በዚህ ላይ ምን አደረገ ማለት ነው? ከነበረው መድኃኒት ላይ ሌላ መድኃኒት ዶክተሩ አዞለታል። ያ መድኃኒት ምንድን ነው የሚያደርገው መሰለሽ? ብዙ ጊዜ እዚህ ሀገር እንደውም high school ውስጥ እና ዩኒቨርሲቲ ውስጥ በቃ ልክ እንደዚህ እኛ ሀገር ጫት እንደምንለው እንደዛ ለማጥኛ እያሉ ሁሉ ውስጥ ለውስጥ የሚሸጥ መድኃኒት ነው። እና ዶክተሩ seriously እሱን አዞለታል። እና high dose ነው የሚወስደው። ልክ ጫት በቃ ጫት ነው። በጣም ነው የሚሰራው፣ ማረፍ አይችልም። እና በዛ እድሜው በዛች ትንሽ ልቡ ያንን እየወሰደ ስድስት ነው አምስት ሰው fire አደረገ፣ ማናጀር አድርገውታል። እና በቃ ይሄ ሁሉ ሰው አያስፈልግም፣ እኔ ነኝ መስራት የምችለው፣ ለ store ኡ ገንዘብ save ማድረግ አለብኝ። ይኸውልሽ የራሱ store አደረገው እና ይሰራል ይሰራል ይሰራል። ምንድን ነው ስለው mommy ይሄን store manage ማድረግ እፈልጋለሁ። አሁን ትምህርቱ እንዴት handle ያድርገው? እሱ አይታየውም። ሰውነቱ በመድኃኒት ኃይል እየሰራ ነው ያለው። ኧረ እባክህ ተው እለዋለሁ። እኔ እየታመምኩ ነው። በቃ ዶክተሮቹ እንትን surgery ማድረግ አለብሽ ይሉኛል። No surgery እኔ ካደረኩ አንድ ነገር ልጆቹ እንዴት ነው የሚሆኑት? እቆያለሁ እላለሁ። መድኃኒት ይሰጡኛል። መድኃኒቱ በቃ ብዙም እፈራዋለሁኝ፣ አንዳንድ ነገር ያመጣብኛል ብዬ ስለማስብ አልወስደውም። በዚህ መሀል ብቻ ደሜ ዜሮ ደርሷል እና በቃ ልትሞች ነው፣ ከዚህ በኋላ ምንም survive ማድረግ አትችይም፣ ደም መውሰድ አለብሽ ተባልኩኝ። በዚህ መሀል ማለት ነው። አሁን እንትን እየሆኑ መጡ ሁለቱ። በቃ እናታችንን አያታችንን አጣን፣ እናታችንን ልናጣ ነው። ሁለቱም depressed ነገር ሆኑ። ሴቷ ልጅ ደግሞ ትምህርት ቤት የምትማርበት ትምህርት ቤት የተቀበላትም smart ስለሆነች ነው። ሁሉም የሚሉኝ እሷ እኮ የኛ teacher assistant፣ እኛ ቁጭ ብለን እሷ ነች የምታስተምረው ነበር የሚሉኝ። በኋላ ቆመ ሁሉ ነገር፣ ትምህርትም ቆመ፣ ስፖርትም ቆመ። በቃ ትምህርት ቤት አልሄድም አይነት ነገር ደረጃ ላይ ይደረሳል ማለት ነው። እዛ ከመድረሱ በፊት ልንገርሽ፣ ወንዱ እዛ ስራ እየገባ ነው ያለው። ሴቷ አጎቷ ከዛ ከዩታ ሲመለሱ እኔ ጋር ስራ ትገቢያለሽ ብሏት ነበረ።
እና ልግባ ስትለኝ ግቢ፣ ምንም እኔ ነው ብልሽም ስለማትሰሚኝ አሁን መጥፎ ነገር ሊመስላችሁ ስለሚችል ግቢና ይኸው አልኳት። እንግዲህ የተሳሳትኩት እዛ ላይ ነው። እዛ ሬስቶራንት ውስጥ ስትገባ ምን እንደጀመረች አላውቅም፣ ምን እንደሆነ አላውቅም። ብቻ ከዛን ጊዜ በኋላ ተለውጣብኛለች። እና በቃ በጣም እጸልይ ነበር ከዚህ ሬስቶራንት አንድ ነገር አድርግልኝ እያልኩኝ። Anyway እሱ ራሱ ሊሸጠው ይፈልግ ነገር ነበር። እላዩ ላይ ነው የሸጠባት እና አንቺን አንፈልግሽም፣ already የምትገዛው ሰው train እያደረገች ስለሆነ በቃ አልከፍልሽም አትምጭ ነው ያላት። እና የገዛ አጎቴ፣ ሀብታሙ አጎቴ እንዲያደርገኝ ምናምን ትላለች። እንኳን አወቅሻቸው። Anyway አንቺ ምንም ስለማይገባሽ ለረዥም ጊዜ አባትሽ ሁሉ ነገርሽ ስለሆነ ተይው አልኳት። በዚህ መሀል ላይ እያለ ወደ ሴቷ ልመለስና ወደ ወንዱ መለሳለሁ። ሴቷ መኪና ሰጠናት። መኪና ይዛ ነው የምትሄደው። በፊት control ማድረግ ይችል ነበር፣ የት እንደምትገባ የት እንደምትወጣ ትሰማኝ ነበረ። ከዛን ጊዜ በኋላ በቃ በእሷ ነው አድጌ ያለው፣ መክረዋታል። አድጌ ያለው እናቴ ልትቆጣጠርኝ አትችልም ነው የምትለኝ። እና አንድ ቀን ማታ እሄዳለሁ birthday ያለች፣ መኪና ጥለሽ ሂጂ ስላት በቃ አልሰማችኝም። ብቻ የ birthday ዋ gift ነበረ፣ ጎማ አስተካክዬ ሁሉን ነገር oil change አድርጌ ይችን መኪና አቁሚ ለስራ ብቻ ነው አልኳት። ሌላ ስራ ፈልጋ አግኝታለች። Next day ትጀምራለች። ማታ ወጣችና 4 o'clock ላይ ተደወለልኝ። ምንድን ነው ስላት accident እያለች ታለቅሳለች። What happened ስላት ነይ ውሰጂኝ፣ ነይ ውሰጂኝ ነው የምትለው። እኔ ያለሁበትን አላውቅም። በዛ ሰዓት እኔ ራሴ accident ላደርግ እችላለሁ። ታምሜያለሁ። ወጣሁ። እየሮጥኩ ሲሄድ መቃብር ስር ነው፣ ሰንጥቃ ገብታለች። እና መኪናውን እዛው ጥላ ነው ወደ እኔ እየሮጠች የመጣችው እና ፖሊሶች ከበውታል መኪናው። አሁን ምንድን ነው የማደርገው? ከዛ በቃ ምንም ላደርግ አልችልም። እኔ ራሴ ደነገጥኩኝ። ይዣት ነው ወደ ቤት የመጣሁት እና ሪፖርት አድርጋለች already መኪናውን ሌቦች ሰርቀው ሲነዱት ነበረ ብላ ሪፖርት አደረገች። እንደዛ አድርግ ያሏት አብረዋት የነበሩት ማለት ነው። ይሄ ነገር እኮ ትክክል አይደለም። አንደኛ ልጁ በወንድምሽ ስም፣ መኪናው በወንድምሽ ስም ነው። አሁን አንቺ እንደዛ በማድረግሽ ጥቁር ነው፣ ወንድ ልጅ ነው፣ እሱ ላይ ነው። እሱ ደግሞ እያየሽው ነው ያለበትን ሁኔታ። ይሄ መሆን የለበትም። በዚህ መሀል ላይ በጣም ጭንቀት፣ whole family ተጨነቀ። እንደገና በነበረ ላይ 10 እጥፍ። በኋላ አንድ lawyer አለ አበሻ የሚወድ፣ ሄጄ ሳናግረው ውጤቷን ሲያይ፣ ያለች የምትማርበትን ትምህርት ቤት ሲያይ፣ ምንም አይነት ነገር ውስጥ የሌለች ልጅ እንደሆነ ሳይ እንደውም በነፃ ነው ምሰራላት አለ እና ተከራክሮ case ኡን አሸነፈ። ምንም ነገር በቃ አጠር አድርጌ ነው የምነግርሽ እንጂ በጣም ስቃይ ነበረ። ወንድሟም ሄዶ ለፖሊሶቹ እውነቱን ነገራቸው። በቃ እንደዚህ እንደዚህ ነው፣ እውነቱን ተናገር ያላት። እኔ ያኔ ተንበርክኬ ነበረ። በቃ እዛው ሊያስሯት ይችላሉ፣ ብዙ ነገር ነበር የሚባለው እና ምንም ነገር አልሆነችም። She got እግዚአብሔር ምሕረት ወደ ትምህርቷ ተመለሰች። አሁን ምንድነው ትምህርት ቤት አልሄድም። አንደኛ መኪና የላትም፣ embarrassed ሆናለች። ሁለተኛ ነጮች ትምህርት ቤት ነው፣ እንዳይሰማት እያልኩ ብዙ ነገር አደርጋለሁኝ። በቃ ማደል ነች እዛ ትምህርት ቤት ውስጥ። ግን አሁን መኪናም የለም። በቃ ሞራሏ ሁሉ ወደቀ፣ ስፖርቱን ቆሟል። በዚህ ነው እንግዲህ ሁሉ ነገር የቆመው ማለት ነው። እንደምንም ጠዋት 4 ላይ እነሳለሁ ስፖርት ስለምትጫወት እንደ አንዱን ስፖርት at least እንዳታቆም አድርጌያለሁኝ። ጠዋት እነሳለሁኝ፣ ስፖርት መሄድ አለባት። ስፖርት ከዛ ስትወጣ እንደገና ከስፖርት regular ስፖርት ትምህርት ቤት 8 ሰዓት ትጀምራለች። ከዛ 3 ላይ ያነሳታለሁ። ስራ ትገባለች። እዛው ሰፈር ሩቅ ነው በጣም። ከዛ ሄጄ 9 ላይ ያነሳታለሁኝ። እቤት 10 እንገባለን። ትተኛለች። እንደገና አሁን ደግሞ እንደገና 4 ላይ እንነሳለን። 4 hour a day ነው። እኔ ማመላለስ ጀመርኩ እና በዚህ ሰዓት ምን አለችኝ? Mommy አለችኝ ስላት ይሄ ሁሉ happen ያደረገው እግዚአብሔር ለካ እኔና አንቺን የእናትና የልጅ connection ሊሰጠን ስለፈለገ ነው። እስካሁን grandma ም ነበረች አባቴም ነበረ፣ አንቺን አላቅሽም ነበር አለች። እና ይሄ ጊዜ ግን በደንብ በቃ እንዳቅሽ ረዳኝ እና በጣም እንደው ለምን ሆነ አልልም እንኳንም ሆነ እስከምል ነው የሆንኩት አለች። ተጽናናች። ከዛ ግን ትምህርት ቤት መሄድ እያስጠላት መጣ። እኔ ትዝ ይለኛል Christmas ምናምን ሲሆን ቤቴ በቃ የካቶሊኮቹ ትምህርት ቤት ማለት ነው፣ ሪጄስ ይባላል። በጣም ትልቅ ትምህርት ቤት ነው እዚህ ሀገር። ቤቴ በቃ መተላለፊያ ነው የማጣው በ gift፣ በእሷ gift ማለት ነው እዚህ ቤት። በዚህ ዓመት ግን gift ም የለም ምንም ነገር የለም። Because decline አድርጋለች ትምህርት ቤት። እሺ ምንድን ነው መሆን የምትፈልጊው ስላት YouTuber እና by the way ኢንስታግራም አላት። ኢንስታግራም የምታደርገው ምንድን ነው ስለ fitness ሆዛና ፋንታ ይላል። እዛ ውስጥ ብዙ followers አላት። እዛ ነው የምትሰራው ብዙውን ጊዜዋን የምታጠፋው እና በሱ ብዙ ያልፍልኛል ብላ ታስባለች እና በሱ ብዙ focus ታደርጋለች። 6 ሰዓት ነው ጅም የምታጠፋው። በቃ ትምህርቱ ይቅርብኛለች ማለት ነው። ሴት ትምህርት ቤት አትመረቅም ተባልኩኝ ነው at least ትምህርት ቤት ትመረቅ። Therapist ቷን ይዤ ሄድኩኝ የደረሰባትን ነገር እንዲናገር። ያን ጊዜ በ family የጀመርነው ከአባቷ ጋር ማለት ነው። እሱ ተከትሎን መጣ። ታሪካችንን ስለሚያውቅ ለ11 ዓመት የማውቃቸው family ዎች ናቸው ብሎ ተከራከረላት እና አንድ ሰው እንዳይናገራት ተብሎ ትምህርቷ እንድትጨርስ ተደረገች። ለእኔ እንግዲህ በ Nobel ነበር ልትሸለም የነበረው። ያው መመረቋ በዛ ሰዓት ትልቅ ነገር ነው እና graduation party ይደረግ ሲባል ያው እዛው አጎቴ ቤት ነው የምፈልገው አለች። አሁን አጎቷን ስታናግረው ቶሎ ብሎ ሬስቶራንቱን ሸጦታል። ግን already እዛ ነው የምፈልገው ብላ ስለነበረ በቃ ለአዲሷ ሴት እናነጋግራት አልኩና እዛው ተደረገ እና ሲጠራ ሰው አሁንም አንድ ሰው አልመጣም። Graduation party ዋ ላይ አንድ ሰው አልመጣም። እኔ ወደ በቃ ያለ ማጋነን ለ600 ለ700 የሚሆን ሰው ነው የሰራሁት ምግብ። አንድ ሰው አልመጣም። ምግቡን በሙሉ ወስጄ በቃ አጋጣሚ እናቴ ምንትን ነበረ እዛው አድርጌ በዛ ነገር ሆነ ማለት ነው። የሚደፋውም ተደፋ እና ያም ሞራሏን ነክቶታል። ከቤተሰቦቹ አንድም ሰው አልመጣም። ይሄ ሁሉ አድማ ነው እና ይቺ ልጅ አሁንም ስነልቦኗ እየተጎዳ መጣ። ከዛ የእሷን እዛ ላይ ልተወውና ወደ ወንዱ ልመለስ። የወንዱ ነው የሚያሳዝነው። በዚህ መሀል እያለው እኔ ታምሜያለሁ፣ እሱ ግራ ተጋብቷል። በጣም connected ነው ከኔ ጋር እሱ እና እዛ ስራ ቦታ በጣም ያስደነግጣቸው ነበር፣ ይፈሩት ነበር። አሁን weak እየሆነ መጥቷል። እኔ ታምሜበታለሁኝ። ዩኒቨርሲቲ ውስጥም weak እየሆነ መጥቷል እና መቋቋም አቅቶታል። ከዛ ምንድነው የሆነው? ማናጀሩ ይከታተለዋል። በቃ ከቤት ውጣና እኔ ጋር move አድርግ ይለዋል። Mommy ያለኝ ስለው I'm sorry እኔ አሁን 22 እየሆነኝ ነው እና በቃ ልወጣ ነው፣ እንደዚህ እንደዚህ ብሎኛል ማናጀር ይለኛል። ውላለው ማለት ነው። እኔ አሁን አሞኛል ያለው በዚህ ሰዓት አትወጣም ስለው mommy ራሴ እንድችል ትፈልጊ የለ እንዴ ይለኛል። No, I know አሁን ድነሃል፣ ተሽሎሃል፣ ጥሩ ሁኔታ ላይ ነው ያለው፣ ማናጀር ሆነሃል፣ ትምህርትህም ጥሩ ነው ያለው፣ ግን እስቲ ቆይ ትንሽ እለዋለሁ። አሁን እሱ እኔንም ላለማየት ይመስለኛል። እና ከዛ ማናጀሩ ግን እንዴት ነው ስለው አይ ሚስት ነበረችው እሷም ካንሰር ይዟ ጥላ ሄዳ ምናምን ሲለኝ ብዙ ነገር አልተዋጠልኝም ነገሮቹ። እስቲ ቆይ አልኩት። መጨረሻ ላይ ሂድ እሺ፣ ከተመለስክ ግን እኔን አታገኘኝም በህይወት ስለው ፈራ እና ሄዶ ነገረው። አይ በቃ እናቴ እንደዚህ ስላለችኝ በቃ አልሄድም ይለዋል። ምን እንዳለው ታውቂያለሽ? አይ እናትህን convince ለማድረግ እስቲ መጠጥ አጠጣትና ምናምን ሲለው እሱ የእናቱ ነገር አይሆንለትም። No, you don't know my mom፣ እንደዚህ አይነት እናት አይደለችም ምናምን እለውና ተናድጄ እምቢ አልኩት አለ። Move አላደርግም ስለው አለ ያንን የ manager ነት space ኡን ሊወስድበት ይፈልጋል።
እንዲህ ለምን አብሮት መኖር ፈለገ?
አንደኛ እሱ ከላይ ሆኖ pool ሲጫወት ነው የሚውለው በየባሩ። ይሄኛው የዚህኛውን ልጅ ነው ጭንቅላት እየተጠቀመ ያለው። እሱ ነው store ኡን second level የሚያደርግለት ያለው። Calculate ነው የሚያደርገው በደቂቃ፣ በቃ ይነግረኛል ቁጭ ብሎ በደቂቃ ስንት ብር፣ በሰዓት ስንት ብር እንደዚህ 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 ያስገባል እና expense ኣችንን አስቀነስኩኝ ይሄንን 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 እያለ ያወራኛል። እና ያው ይሄ ስላለ ይንከባከቡት ጀመር ማለት ነው። ግን አሁን ምን ሆነ፣ መታወቅ አይቀርም እና CEO ታላላቆቹ ሰዎች ይሄንን የእሱን ስራ እያወቁ መጡ። ያኛው እዛ እንደማይገኝ እያወቁ መጡ። አሁን ምንድን ነው፣ ይሄንን ልጅ ማስወገድ አለባቸው። ምክንያቱም የእነሱን ቦታ ሊወስድ ነው። ሲደወል የሚያገኙት እሱን ነው፣ እነዛን አይደለም። እና ምን አደረጉት ማለት ነው፣ እንውጣ አሉት። አንድ ቀን ከወጡ በኋላ ጠጣ አሉት። ፓርቲ ነገር ነው እየጠጣ አሁን እንግዲህ ያው ያ መጨስ ተጀምሯል ብዬሻለሁኝ። እዛ ቦታውም እንደዛ ነው። መጀመሪያ መጠጥ ሲሰጡትም ደፍቶ ነበር የሚመጣው ወደ ቤቱ ነው፣ እኔ አልጠጣም እያለ። አሁን ግን ያው እንትን አደረጉት። ያው ምን አለኝ መጥቶ፣ mommy manager ነኝ እና ሰዎች ጋር associate ማድረግ መጀመር አለብኝ፣ I got to know them፣ መውጣት አለብኝ ከእነሱ ጋር associate ለማድረግ ምናምን፣ ከስራ በኋላ አንዳንድ ቦታ መሄድ አለብኝ፣ አሁን ትልቅ ደረጃ ላይ ነኝ አይነት ነገር ማለት ጀመረ። ይሄ ሁሉ setup ነበረ። አንድ ቀን በወጡበት ቦታ ደብድበው በዛው በባሱ ሊወጣበት ማለት ነው ጥሎት እና ወድቆ ባስገጨው አይነት ነገር ባስር ተኝቶ ላያስብል ሰው ደረሰ እና ልጁ ራሱ አብሮት የነበረው አንደኛው ማናጀር ሰው ተናግሮበት ተባረረ ማለት ነው። አንደኛው ግን ዋናው አለ። ያው setup ነው ሁሉ ነገር። ከዛ መጣና ስራ ቦታ ላይ ያለ በዚህ መሀል ላይ ያለው ተደነጋግጧል ልጁ። አነቀኝ አለ ከኋላ በቃ መቶ እንዲህ ነው የያዘኝ አለ። ልክ እንደ ሴት እንዴ ምንድን ነው ምናምን ብዬ ስጮህበት አለ እንዴ አንተ በቃ ሌላ ነገር no እኔ I'm straight አልኩት አለ። በቃ ለካ ያ ነገር ነው እሱ ወደ ሴት ተቀይሯል።
ይሄ አብረን እንኑር ያለው?
አዎ። እና ይሄኛው አልገባው ምንም አይገባውም። በጣም angel ነው እንዳልኩሽ ነው እንግዲህ አንድ ቀን ከእጄ ወጥተው አያውቁም። 24 hour ነው የምከታተላቸው።
That's why ስራ አቁሜ የነበረው። እና ልክ እንደዛ ሲያደርገው ከሰሰ። ሲከስ ጥቁር ማን ይሰማዋል? እንደዛ እየለፋ ለመስሪያ ቤቱ እንደዛ የሆነ ተሰሚነት አጣ።
ነጭ ነው ማለት?
አዎ፣ ቦታው የነጭ ነው እንጂ በአጠቃላይ እና እሱ ልዩነት አያውቅም። ነጭ ጥቁር የሚባለው ነገር አያውቅም፣ አይገባውም። እኔ በቃ እንደዛም አይደለም ስንሄድበትም የነበረው church ም ትንሽ ወጣ ያለ ነገር ነበረ እና ምንም ይሄ እንዲሰማቸው አላደረጉም ነበረ ማለት ነው ነጮች። ከዛ እሱ በዚህ ላይ እንዳለ ትምህርት ቤት ደግሞ ስለ ጥቁር መሟገት ጀመረ። የሆነ ነገር ሲባል እንዴት ይሄ እንዲህ ሊሆን ይችላል እያለ በ book መሄድ ጀመረ። ይሄን discrimination ኑ አይገባውም እና ተነሱበት። በቃ ይሄ ልጅ በቃ አስተማሪው አይኑ እያየ fail አደረገችው አምስቱንም class። መከራከር ጀመረ እና እኔ ነገርኩት፣ ፊት ለፊት አይደለም፣ ፈለገ smart ብትሆን ምን ብትሆን በቃ ይሄ color color ነው። እና በዚህ ነገር ላይ ትንሽ አልኩት፣ "Mommy, I didn't know፣ እኔ እኮ በቃ ይሄ ነገር still exist የሚያደርግ አልመሰለኝም ነበር" አለ። በቃ ተበሳጨ። 15 ቀን ስጣቸው notice አልኩት። በቃ እንደዚህ ሆነ መስራት የለብህም፣ I know ትምህርት ቤትም ቢሆን fail አድርገውሃል። It's okay, next semester ትጀምራለህ። ከፈለክም አንድ ሴሚስተር እንትን በል፣ ለአንተ ያለ የትም አይሄድም። በቃ እረፍ አልኩት ማለት ነው። 15 ቀን ሰጣቸው። ከዛ ሌላ ነገር እዚህ ላይ set up ያደረጉት ነገር ነበረ። አንዲት እዛ የምትሰራ ልጅ እወድሃለሁ እያለች ትከታተለዋለች። ያው ይሄ ወደው አይደለም፣ ልጅቷ መዓት ነገር ውስጥ ያለች ልጅ ነች። Area ው በሙሉ በ drug፣ እንግዲህ ማሪዋና ብቻ አይደለም፣ ሌላ መዓት ነገር ነው የሚደረገው እና እግዚአብሔር ጠብቆልኝ ነው። ከዛ ያንቺ ጸሎት ነው ይለኛል እስካሁን ድረስ። ከዛ ልጅቷ ወደድኩ ወደድኩ እያለች ረበሸችኛል። መጨረሻ ላይ አንድ ቀን ጠጥተን ነበረ፣ ሄጅ ያለ ምናምን ብዬ እንዲያዝ ሳደርጋት አለ በካሜራ ቶሎ ብላ ሄዳ ከሰሰችኛል። ስራ ቦታ ላይ ያዘኝ እና ይሄን እንደ record አድርገው አጨናንቀውታል ራሱ። ከዛ አጋጣሚ ልጅቷ fake ID ይዛ ስትጠጣ ተገኝታ እሷ ራሷ ተባረረች። እሷ እዛ ብትቆይ ኖሮ ደግሞ ሌላ ችግር ውስጥ ነገር ሊከቱት ወደ እስር ቤት የሚያስገባ ጉዳይ ሊያደርጉበት ነበረ። እና ከዚህ ሁሉ አወጣልኝ ጌታ። ከዛ በቃ በጣም እንዳሸነፈ ነገር ነው የሆንኩት። አይዞህ አልኩት። ቤት መጣ። እሱ ግን በዚህ ሰዓት መድኃኒቱ አለ፣ ይሄ ሁሉ ነገር ተደራርቦበታል። በቃ depressed የሆነ መጣ። እቤት ይገባል፣ ይበላል፣ ይበላል። ያ ሰውነት ወደ 200 ፓውንድ ነው እንደገና በነበረው ላይ እየጨመረውና መሄድ እስከሚያቅተው ሆነ። በጣም በቃ እንትን ሆነ። እዛ ዶክተሮችም ዞር ብለው አያዩትም መድኃኒቱን ካዘዙለት በኋላ። እኔ ግራ ገባኝ የማደርገው። ከዛ ስራ ጀምራለሁኝ አለኝ። አሁን እዚህ ላይ ደግሞ ሌላ ታሪክ ተጀመረ። የት ነው ስራ የምትጀምረው ስለው ራቅ ብዬ እሄዳለሁ አለኝ። ፈራሁ። አሁን ይሄ የሚሄድበት ቦታ ደግሞ በጣም ብዙ security ያለበት ምናምን ነው እና አይ አልኩኝ፣ አሁን ደግሞ እዛ አንድ ነገር ይሆናል እና በቃ ቁጭ ከምል ቤት አሁን እስቲ እኔም ስራ ልፈልግና ልግባ አልኩኝ። እኔ እንግዲህ surgery ውን አደረግኩ ማለት ነው። በዚህ መሀል በቃ የስንት ዓመት የፈራሁትን surgery አደረግኩኝ። ያ period የሚበዛብኝ ነገር ቆመ እና ምንድን ነበረ fibroid የሚባል ነገር ነበረ አሉ። ብቻ ብዙ ነገር አደረጉ። ሕክምናውን ካደረግኩኝ አንድ 2 ወር ሆኖኛል። ገባሁኝ በቃ በድፍረት። ከባድ ነገር ማንሳት አትችይም ተብያለሁ፣ ግን በቃ ከልጅ አይበልጥም እገባለሁ ብዬ ገባሁበት ስራው። እሱን አየዋለሁኝ። ሳልፍ ስወጣ እዛው አጠገቤ ነው፣ አብሬ እሰራለሁ። ሌላ ስራ ነው የምሰራው እና ሰዎች እንዴት አንቺን የመሰለ ባለሙያ በቃ አንዳንዶቹ ሞራሌን ይነኩታል፣ አንዳንዶቹ እንዴት በጣም ያዝናሉ ሲያዩኝ እዛ። Please ያለሁበትን አታውቁም። ይሄ ምንም ማለት አይደለም። እኔ በጣም ነው ደስ የሚለኝ ዝቅ ብዬ ሰውን በመርዳቴ። Plus እኔ የመጣሁበት family ከኤርትራ መጥተው ሊስትሮ ሆነው ነው ትልልቅ ሪዞርት ሆቴል ከፍተው ያሳደጉን አያቶቼ እና ለእኔ ምንም ማለት አይደለም ይሄ ስራ፣ ተውኝ እላቸዋለሁኝ እና በቃ እሰራለሁኝ። ይሄ በዛ ያን የማደርገው አንድም ልጄን ለመከታተል ነው። እንዳልኩትም ብዙ ነገር እየሆነ ማየት ጀመርኩ ማለት ነው እዛ። ከዛ በቃ እቀራለሁ mommy ነው ጥሩ አይደለም ያለው ሁኔታ አልመጣም ይለኛል። እሺ በቃ አንተ ቅር፣ እኔ በቃ እሰራለሁኝ፣ አንተ ትምህርትህ ተመለስ አልኩት። ሳምንት አልሆነም እኔ customer አንስቼ እየገፋሁኝ ልክ ሲሄድ ትልቅ ፕላስቲክ አንስተው እላይ ላይ ወረወሩብኝ እና እንዲህ ነው ወደፊት ነው የወደቅኩት በጉልበቴ። ስወድቅ እጄም ጉልበቴም ተጎዳና እኔ ራሴ በዊልቸር ወደ ቤት መጣ።
ማን ነው የወረወረብሽ?
እዛ የሚጫወቱት ልጆች ናቸው የሚመስለኝ እንግዲህ የተጫወቱ ይሆናል። ባሉን ነው እግሬ ስር ወደቀ።
እና already ልጄ 2-3 ሳምንት ሆኖታል ቤት ነው ያለው። በቃ ልክ ያን ጊዜ ቤት ገባሁኝ ማለት ነው። ሕክምና ጀመርኩኝ። Still ሕክምና ላይ ነኝ። እግሬን ቅርብ ቀን surgery አድርጌያለሁ። እጄንም እንደዛ እያሉኝ ነው። ግን በቃ እዛው ላይ ነኝ ያለሁት still። እና ልጁን ከዛን ጊዜ ጀምሮ እንዴት ነህ ስለው "Mommy" ያለኝ አንድ ቀን መጣና ጭንቅላቴ ልክ ማራቶን ታውቂያለሽ አለኝ። ቁጭ ብዬ ልክ ማራቶን እንደሚሮጥ ሰው ይሮጥብኛል አለኝ።
ማሪዋናውን still ይወስዳል?
ማሪዋናውን ምክንያቱም የሚወስድበት ምክንያት ያን መድኃኒት ይወስድ ይወስድና ከ system ኡ ሲወጣ እንቅልፍ እምቢ ይለዋል። እና ያንን እንቅልፍ ለመተኛት ሲባል ማሪዋናውን ይወስዳል። እና ማሪዋናው አለ በዚህ ማሪዋናው ከሕክምናው ይልቅ ወደ ሱስ እየመጣ መጣ። Plus ያ መድኃኒቱ is the worst። አሁን ምን አልኩት? አቁመው አልኩት፣ ሁሉ አቁመው አይባልም አይደረግም። Risk ወሰድኩን ያላቅም አቁመው፣ እግዚአብሔር አለ፣ ሁሉንም ነገር አቁም፣ ቤት ቁጭ በል አልኩት። በቃ ይሄ ልጅ እሺ አለ፣ ሰማኝ። በጣም ነው የሚሰማኝ፣ በጣም እንትን ነው። እንዴት እግዚአብሔር እንደረዳው አላቅም። ማሪዋናውንም የሚሰጡትንም መድኃኒቶች በሙሉ አቆመ ማለት ነው። ከዛ ሌላ ሕክምና ቦታ ተሯሩጠን ተቀበሉት። እዛ መሄድ ጀመረ ማለት ነው። እዛ ሕክምና እየተደረገለት diagnose ሲያደርጉት አሁን ይሄ በሙሉ መድኃኒቶች ለሱ የሚሰጡ አይደሉም እና ለሱ የሚሰጠውን አይነት መድኃኒት ብቻ ታዘዘለት። የቤት ውስጥ ቁጭ አልኩት። ግን በዚህ መሀል ምንድን ነው እኔ አልገባኝም። መድኃኒቱ ሲቆም ለካ በ system ነው የሚቆመው ሁሉ ነገር። ይሄ ልጅ almost ሞተ። በቃ አሁን ሳወራሽ ከሞተ የተነሳ ልጅ ነው። በቃ ሲሄድ አያናግረኝም። Almost coma ውስጥ ነው ያለው። ሆስፒታልም ዶክተሮቹን ሳነጋግር ምንም ነገር የለም። መጨረሻ ላይ ምንድን ነው የወሰንኩት? በቃ እኔ ጾማለሁ፣ ጸልያለሁ፣ እግዚአብሔርን እለምናለሁ። በቃ እዛ ውስጥ ነኝ ያለሁት እና ተንበርክኬ በቃ እደውላለሁኝ አንዳንድ ሰዎች በጸሎት እንዲረዱኝ። በጣም ስጨናነቅ በቃ ከቤት አልወጣም ሲባል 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 ግን እየነቃ መጣ ይሄ ልጅ። መጨረሻ ላይ እየነቃ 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 መጣ እና መድኃኒቱን ሲሰጡት እዛ Children's Hospital ምንድን ነው ገና በልጅነቱ ያኔ diagnose ን አደረግን ሲሉ የሆነ research ውስጥ አስገብተዋቸው ነበር ሁለቱንም ልጆች። እና እዛ research ውስጥ እያደረጉ እያለ ምንድን ነው የሆነው? Research ኡን እያደረግን ነው፣ ግን 18 ዓመታቸው እስከሚሆን ድረስ እንዳይወጡ sign ታደርጊያለሽ፣ እጃቸው ላይ እንትን እናስገባለን አሉ። ያን ነገር።
Chip ኡን።
Yeah፣ እና ከዛ ያንን ስሰማ ነው አልኩኝ። By the way ላመሰግናት ፈልጋለሁኝ። የዶክተር አብይ አህመድ ሚስት ዝናሽ አብራኝ ነበረች ያኔ እና በጣም ደነገጠች።
ታወቃላችሁ?
ውይ በጣም በጣም። እና አብራኝ እዚህ ሁሉን ነገር ታውቃለች። ያው አንድ ላይ ነበርን እዚህ፣ ይህም ቪዲዮም ታየው ይሆናል አሁን። ከዛ በዛን ሰዓት ደግሞ አንድ ልጅ በጣም የታወቀ የዶክተር ልጅ ነው፣ እንደዛ አይነት ዩኒቨርሲቲ ውስጥ ገብቶ ሞተ ተብሎ ተነግሮ ነበረ እና ከዚህ ጋር የተያያዘ ታሪክ አለው። እና ያንንም አወራንና no, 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 ይሄ ነገር አይሆንም እና እግዚአብሔር ይጠብቀን እንግዲህ ነገር አልን። እምቢ አልኩኝ እኔ። እና ተመልሶ ሲሄድ በ21 ዓመቱ፣ already 21 ዓመቱ ስለሆነ እኔ ምንም እዚህ ውስጥ ስለማልገባ ነው መድኃኒት ሁሉ የተሰጠው። የዛ ምንትን አለ፣ ያው record ኡ እዛው አለ። Anyway በቃ ስለገባኝ እኔም ለምን እንደተሰጠው ይሆናል ጨከንኩኝ። በቃ ቢሞትም እንግዲህ ከዛ መድኃኒት ለመውጣት በጣም ከባድ ነው። እግዚአብሔር ረዳው፣ ወጣ። ጥሩ ሁኔታ ላይ ነው ያለው። እንግዲህ አሁን ቁጭ ብዬ ቤት ውስጥ እያለቀስኩኝም እየለመንኩኝም ፈጣሪዬን 2 ዓመት ሆነው አሁን ቤት ውስጥ ተቀምጦ አሁን በጣም ጥሩ ሁኔታ ላይ ነው ያለው። ወደ እኔ ልምጣልሽ። እኔ አሁን ያለሁበት ሁኔታ እንዳልኩሽ ነው። በቃ እጄን ተሰብሬያለሁ፣ ትከሻዬ ከዚህ በኋላ እግሬ እና surgery አድርጌያለሁ። ያለሁበት ሁኔታ እዚህ ላይ ነው እና ወደ ስራ ተመልሼ የምሰራ አይነት ነገር የሚከብደኝ ይመስለኛል። Surgery ው በጣም ያድነኛል ብዬ ነበር። የጉልበቴ surgery ያን ያህል አይደለም። ከ pain አድኖኛል እንጂ ምንም በቃ እንትን የለም። Pain ኡ እንደ ድሮ constant አይደለም። የእጄ ግን አሁን surgery አድርጊ እያሉኝ ነው። እኔ ከነ pain ኤ ብኖርና አገሬ ሄጄ በቃ ባርፍ ነው የምፈልገው እያልኳቸው ነው። እዚህ ላይ ነኝ ያለሁት ማለት ነው።
በጣም ያው ብዙ የህይወት ውጣ ውረድሽን እንደዚህም ሆኜ እኔም ጠንክሬ አሁን እየኖርኩ ነው፣ መኖር ይቻላል፣ ማለፍ ይቻላል፣ ልጆቹም ያድጋሉ በሚል ነው ወደዚህ የመጣሽው። በመጀመሪያ እውነት ለመናገር በዛ 13 ዓመት ማለት ህፃን ልጅ ነው እና በዛ በ13 ዓመትሽ የመደፈር አደጋ ስለደረሰብሽ በጣም በጣም አዝናለሁ እውነት ለመናገር። እና መጀመሪያም ይሄንን ፕሮግራም እንድንሰራም ስትነግሪኝ ልጆች ምን ያህል ዋጋ እንደሚከፍሉ ነው የነገርሽኝ። ልጆችሽ በጣም bright እና smart ናቸው። ነገር ግን እናንተ መካከል በተደረገው ነገር ልጆቹ ናቸው በጣም ዋጋ ሲከፍሉ የነበረው ከህፃንነታቸው እስከሚያድጉ ድረስ። ይሄንን የሚመለከቱም ሰዎች እኔ እውነት ለመናገር ከአንቺም የተማርኩት በልጅነታቸው የደረሰባቸው ነገር ካለ ውስጣቸው እስከሚቀብሩት ይልቅ የሃይማኖት አባትም ሊሆን ይችላል ወይም professional የሚያምኑበት ያንን ቢፈልጉ ጥሩ ነው። ለምን ዞሮ ዞሮ በእኛ በልጅነታችን የደረሰብን ነገር ሳይቀር ትውልድን ነው ዋጋ የሚያስከፍለው፣ ልጆቻችን ናቸው ዋጋ የሚከፍሉት ብዬ እንዳስብ ነው ያደረገኝ እና ለዛም በጣም ነው የማመሰግንሽ። አንቺም እዚህ ጋር መተሽ ምናልባት ይውጣልኝ እስቲ ሰዎች ሁል ጊዜ understand አላረጉኝም፣ ሁልጊዜ ይፈርዱብኛል፣ ያድሙብኛል የሚለውን ነገር የኔን እውነት ደግሞ ይስሙት እስቲ ተቀበሉትም አልተቀበሉትም ብለሽ የመጣሽ ይመስለኛል።
በጣም እሱ ነው። በጣም የሚገርምሽ ነገር ለመጀመሪያ ጊዜ እንግዲህ ከአንቺ በፊት ያገኘኋት አንዲት እዚህ ኮሎራዶ ውስጥ የምትኖር እህት ነበረች እና New Year ላይ ነው የተገናኘነው፣ ጅም ውስጥ ነው የተገናኘነው እና ውይ አለሽ እንዴ አለችኝ። እሷ ማለት እህቷ ከባሏ ጋር ተገዳድለዋል እና በጣም trauma ውስጥ ያለች ልጅ ናት እና አለሁኝ ስላት ተላቀስን። እኔስ በህይወት አለሁኝ። አዎ ያንቺ እህት ግን አለፈች አልኳት። በቃ እኔ እህቴ እንደውም ሞተች አልልም ከዚህ በኋላ አንቺ አለሽኝ ተባባልን። በጣም ልትረዳኝ በቃ ፈቃደኛ ሆነች። በጣም ረድታኛለችም፣ አመሰግናታለሁኝ። ከዛ ለሰዎች እየሄደች አለች እቺ ሴት በጣም አለች፣ የድሮ ያች ጎበዟ ሞናሊዛ አለች በቃ ምናምን እያለች ሰው ልታመጣልኝ ሞከረች ማለት ነው። በሙሉ outcome ያሏት ውይ እሷ በቃ please አይደለም፣ አንድ እጅ ግን ብቻውን አያጨበጭብም። በጣም ሞከረች ልትነግር ለብዙ ሰው። ምን አደረገቻችሁ? ወይ እሷ ቁጭ አድርጋን እኮ ፀጉራችንን ጠቅልላ ጠፋች። በቃ የሚሰጡኝ በሙሉ አንድ ነው አለች። በቃ በ church ም community ውስጥም ትሰራለች። በሙሉ የምትነግራቸው ሰዎች ይሄን ነው የሚነግሯት። እና አይዞሽ ታገሽ ትለኛለች እየመጣች። በተአምር ሊሆን አልቻለም። በሙሉ የሚሏት ነገር ይሄንን ነበር። በቃ እሷ ወይ ፀጉር ቤት እኮ ሄደን እኔን እንትን እያለች ከሆስፒታል ይሁን ስልክ ላይ ነበረች፣ ከባሏ ጋር ትጨቃጨቅ ነበረ። በቃ ይሄንን ነው እና አይገባቸው ምን ያልፍበት የነበረው ነገር። አንዳንዶቹ ደግሞ ቁጭ አድርጋን መጣው ብላ ጠፋች። የሚሆነው እንግዲህ እናቴን ከ dialysis አንሺ እየተባልኩ ነው። ማን ያነሳታል? ወይ ልጆቹን ከትምህርት ቤት ተደውሎ social service ሊወስዳቸው ነው ስባል ነው። በቃ እዚህ ጋር እንግዲህ እንዲህ እንዲህ ነው ብለሽ ለ customer አትነግሪም። መጣው ብዬ ነው ሩጬ የምወጣው እና customer ደግሞ ባልሹ ሰዓት አይመጣልሽም። Late ነው appointment የሚመጣው እና እኔ በዚህ ሰዓት እወጣለሁኝ፣ አልችልም late መሆን። ብዙ ማስጠንቀቂያ አለኝ በልጆቹ ላይ። እንዳልኩሽ ነው። እሱ ቁማር ቤት ነው ወይ ፖለቲካ ውስጥ ገብቷል፣ ስልክ አይመልስልኝም በዛን ሰዓትም ማለት ነው። እና በዚህም አጋጣሚ አንድም በጣም በጣም ከልብ ይቅርታ ልጠይቅ የምፈልገው ነገር የኮሎራዶን ሕዝብ ነው። በእውነት በእውነት ይቅርታ እጠይቃለሁኝ። እኔ ያለፍኩበት መንገድ ነው። አንድም ሰው I know የብዙ ሰዎችን ሲያወሩኝ photograph appointment ይዘው እኔ ነኝ ሲጠብቁ ያ photograph appointment ሳይሆንላቸው ቀርተው ቤተሰቦቻቸው አገር ቤት ሄደው እንደሞቱ የወቀሱኝ ሰዎች አሉ። እና አንድ ፎቶ እንኳን ሳናገኝ photograph appointment ይዘን ያሉኝ ሰዎች አሉ መጥተው። ብዙ ሰዎች እኛ እኮ እንደዚህ ሆነን የቀረ ነው እንጂ እንዳንቺ እጅ ባለሙያ አይተን አናውቅም። በጣም ነው እጅሽን የምንወደው። በእውነት በጣም የሚገርም ተሰጥኦ ነው ያለሽ፣ ግን በዚህ በዚህ ምክንያት ነው ከአንቺ የጠፋ ነው። እና ልነግራቸው ለሁሉም ሰው ይሄንን አውርቼ አልችልም፣ አለቅሳለሁ ሲነግሩ። ግን ይሄን አጋጣሚ አገኘው ዛሬ እግዚአብሔርን በእውነት ሳልሞት ይሄን አጋጣሚ በማግኘቴ hopefully ሁሉም ሰው ያየዋል። በቃ ይሄ ነው እውነቱ እና በጣም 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 ዝቅ ብዬ ይቅርታ ጠይቃለሁኝ። ይሄንን ነው ልል የምፈልገው።
ይቅርታ መጠየቅ ትልቅነት ነው። የኮሎራዶም ሕዝብ ይሄንን ይቅርታ እንደሚቀበል በደንብ ተስፋ አደርጋለሁኝ። ያው በ comment section ም እንግዲህ ሀሳባቸውን ያካፍሉናል፣ ይቅርታም እንደሚያደርጉልሽ አንቺም ደግሞ እግዚአብሔር ካበረታሽ የእጅ ሙያ ሁልጊዜ ያበላልና ሁልጊዜ ይደግፋልና ይቅርታ አድርገውልሽ ቤትሽም ሆነሽ ያንን ስራ ጀምረሽ እንደገናም ደግሞ ተነስተሽ ፀጉር ቤት ከፍተሽ ምናልባት ድጋሚ የምንገናኝበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። ስለመጣሽ ታሪክሽን ስላካፈልሽን በጣም ላመሰግንሽ እወዳለሁኝ። ምናልባት የረሳሁት ነገር ካለ ብለሽ ልትጨምሪበት የምትችይ ከሆነ እድሉን ልስጥሽ።
አሁን እኔ የምለው ምንድን ነው፣ ከዚህ በኋላ እግዚአብሔር ከረዳኝ አገሬ መግባት ነው የምፈልገው ልጆቼን ይዤ እና አገሬ ገብቼ መስራት የምፈልገውን ነገር እዛ በቃ በተለይ የልጆቹን ነገር እንዳልኩሽ ነው። ከዚህ በኋላ ይሄ ሁሉ ፈተናና ይሄ ሁሉ መከራ ከደረሰባቸው በኋላ እዚህ ሀገር የመኖር እንትኔ በቃ አይመስለኝም። እና በዚህ አጋጣሚ ለማሳወቅ የምፈልገው ነገር ምንድን ነው፣ ኢትዮጵያ ውስጥ ገብቼ ይሄ ሁሉ ሙያ አለኝ፣ ይሄ ሁሉ ነገር አለና ልጆቼም ደግሞ በጣም በብዙ ነገር ውስጥ ነው ያሉት። ወንዱም ልጅ በጣም ብዙ ነገር በኮምፒውተር ነገር ላይ አለና አገራችንን የምናለማ ይመስለኛል ገብቼ እና እኔ እሱን ነው የምመኘው። ሰዎች በጸሎት እንዲደግፉኝ በሚችሉት ነገር በቃ እግዚአብሔር ይችላል። ምክንያቱም አይቻለሁ ባይኔ ያንን ስላየሁኝ የምመኘው እሱን ነው እና ምኞቴ እውን የሚሆንበትን እግዚአብሔር እንደሚያደርግልኝ አንድ ቀን ያለው ህዝቤ ጋር በቃ በልጅነቴ በ13 ዓመቴ ጥዬ የወጣሁትን ልጄን ማየት ነው የምፈልገው። የእናቴ ቤትም የት እንዳለ አይታወቅም በአሁኑ ሰዓት እኛ ከወጣም በኋላ በቃ ወደ አደግኩበት ሰፈሩ ነው የናፈቀኝ።
እግዚአብሔር የልብሽን መሻት ይፈጽምልሽ። አይዞሽ። ጓደኛሽ ነበረች የዶክተር አብይ ባለቤት፣ አትደዋወሉም አሁን ያለሽ?
ጓደኛ ልላት አልችልም። ምክንያቱም ያ ሁሉ ሰው ሲርቀኝ በጣም ነው የሚገርመኝ። እሷን እግዚአብሔር እንዴት እንደላካት አላውቅም። ቤቴ የመጣች ፀጉር ለመሰራት ልጆቿን ይዛ ሰው አይመጣም እኔ ጋር በሚወራው ወሬ። እሷ ግን አይ ሆና ደነገጥኩኝ። መጣች፣ ልጆቿ በጣም ያማምራሉ። ያለብኝን ችግር ነገርኳት። ከዛን ጊዜ በኋላ ጸለየችና በጣም የሚገርምሽ ነው ከጎኔ ቆመችልኝ። እና በጣም በቃ አንድ ነገር ሲሆን እሷ ጋር ነው የምደውለው። በቃ እንዲህ ተጨነኩኝ፣ ሃሎዊን ቀን የሆነ ሰው ገባብን ቤታችን እላታለሁኝ። ሌሊትም ትደውልልኛለች፣ አይዞሽ በቃ በጣም ብዙ ነገር እንመካከር ነበር። ከዛ አጋጣሚ ደግሞ ጅም ሲሄድ ተገናኘን። እዛ ጅም እሷም አብራ የምትሰራበት እኔም አብሬ እሰራለሁ። ብዙ ሰዓት አብረን እናወራለን። ብዙ ብዙ ነገሮችን በእውነት ከብዙ ነገሮች ወጥቻለሁኝ። ብዙ እየተመካከርን ማለት ነው። ብዙ ነገር አይዞሽ ትለኝ ነበረ። በጣም በማልፍበት በመከራ ሰዓት አብራኝ ነበረች። በዛ ሰዓት ጓደኛ ልላት አልችልም። በቃ ምን ልላት እንደምችል አላውቅም። ኤንጂል እንደዛ ነገር ነበረች ለእኔ።
መልካም ተመልካቾቻችን፣ እንግዲህ የዛሬ ፕሮግራማችን ይሄንን ይመስል ነበረ። ባለታሪካችንም እንደምታዩት ሰፋ አድርጋ ከኢትዮጵያ ተነስታ እስከ አሜሪካን ሀገር ያጋጠማትን የህይወት ውጣ ውረዷን አካፍለናለች። እንግዲህ ስለዛም እናመሰግናታለን። ሌሎቻችሁም ያስተምራል፣ ያስገርማል፣ ብዙዎችን ምናልባት ይሄ በእኔ የደረሰው ሌሎች ላይ እንዳይደርስ ያደርጋል ያላችሁትን ታሪክ በስልክ ቁጥራችን text በማድረግ በመደወል እንድታካፍሉን ለማለት ፈልጋለሁ። እጅግ በጣም አድርጌ ነው የማመሰግንሽ ማኪ ስለመጣሽ። ተመልካቾቻችን እንግዲህ በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።